እሺ፣ እና መጽሐፍ ቅዱስ ከያዛችሁ እንግዲህ ዛሬ ያው እንደ ቀስ ያለ ምክርም አይነት ይመስላል፣ ያው እንደ Bible study ም ይመስላል እና አብራራላችኋለሁ ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ዮሐንስ 9 ላይ ሲያልፍም ከመወለዱ ጀምሮ ዕውር የሆነውን ሰው አየ። ደቀ መዛሙርቱም መምህር ሆይ ይህ ሰው ዕውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሰራ የማይችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህንንም ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃውም የዕውሮቹን ዓይኖች ቀባ። ሂደህ በሰሊሆም መታጠቢያ ታጠብ፣ መጠመቂያ ታጠብ አለው። ትርጓሜውም የተላከ ነው። ስለዚህ ሄዶ ታጠበ፣ እያየም መጣ ብሎ መጽሐፍ ቅዱስ ይህንን ይነግረናል። ጌታ የተመሰገነ ይሁን። ዮሐንስ ወንጌል ምዕራፍ 9 ከ1 ጀምሮ እስከ 41 ሙሉ ምዕራፉ ስለ አንድ አይነ ስውር ነው የሚነግረን እና ከመወለዱ ጀምሮ ዕውር ስለነበረ ሰው ነው የሚነግረን እንዳለ ምዕራፉን ማለት ነው። እና መጽሐፍ ቅዱስ በጣም በጥንቃቄ የተጻፈ መጽሐፍ ነው። በመንፈስ ቅዱስ አማካኝነት የተጻፈ መጽሐፍ ነው። በዘላለም የእግዚአብሔር አጀንዳና ሐሳብ የተጻፈ ቃል ነው። ዝም ብሎ የተጻፈ ነገር ስለሌለ አንድ ምዕራፍ ሁሉ የፈጀ ታሪክ የሆነ ነገር ይኖረዋል። እንደው አንድ ዕውር እዛ ጋር ጥግ ላይ በራ ሊለን ፈልጎ እንዳልሆነ ወይም ደግሞ ዛሬም ዕውሮች ስናይ እየሄድን እየጫንን እጆቻችንን እንድናበራ የነገረን ብቻ አይመስለኝም ይሄ ምዕራፍ ማለት ነው። እና ምዕራፉ በዛም ጥልቅ የሆነ ታሪክ ያለው ነው። አስፈላጊ ታሪክ ያለው ነው። ሙሉ ምዕራፍ የነገረን actually ጌታ ኢየሱስ ክርስቶስ ያንን በስጋ አይነ ስውር ስለሆነው ሰውዬ አይኑን ስላበራለት ሰው መናገር ፈልጎ እንዳልሆነ፣ ያንን ሰውዬ እዛ ጋር ያስቀመጠው ከዛ በኋላ ለዘመናት ዘመናት ዘመናት እያቋረጠ መጥቶ እኛ ያለንበት ድረስ ደርሶ ለእኛ አንድ ሌላ ትልቅ የተሻለን መልእክት እንዲነግረን ስለፈለገ፣ ምክንያቱም ሁልጊዜ ከተፈጥሮ መንፈሳዊ ይበልጣል እና ከሚበላና ከሚጠጣው እንጀራ የእግዚአብሔር እንጀራ ይበልጣል። ከምንኖረው አሁን ህይወት የሚመጣው ህይወት ይበልጣል እና ሁልጊዜ የሚበልጥ ነገር ስላለ በክርስቶስ የሆነው ነገር መንፈሳዊ የማናየው የዘላለሙ ነገር የሚበልጥ ስለሆነ ካለንበት ከአሁኑ ከስጋዊ ነገር ማለት ነው፣ ያንን ሊያሳየን የፈለገ ምዕራፍ ነው። በእርግጠኝነት ማለት ነው ሊያሳየን የፈለገ ምዕራፍ ነው እና ከመወለዱ ጀምሮ ዕውር የሆነ ሰው ዓይን ያበራለትን ሂደቱን ሊያሳየን ነው። እንዴት ከመወለዱ ጀምሮ እውር የሆኑ ሰዎች እንዴት አይናቸውን እንደሚበራ process ኡን ሊያሳየን ስለፈለገ ነው። አይናቸው የሚበራበትን መንገድ ሊያሳየን ስለፈለገ ነው ይህንን ታሪክ መጽሐፍ ቅዱስ ያስቀመጠልን። ይህ አይን መከፈት ደግሞ ስለ መንፈሳዊ እንጂ ስለ ስጋዊ የሚናገር አይደለም። እና ምዕራፉ ዋና መልእክት፣ የምዕራፉ ዋና መልእክት ብለን ስናስብ እናያለን ለሚሉ ሰዎች ግን ለማያዩ ሰዎች፣ እናያለን ብለው ለሚናገሩ፣ እናያለን ብለው ትምክህት ለያዛቸው፣ እናያለን ብለው ለሚመጻደቁ ሰዎች ግን ማየት ላልቻሉ ሰዎች የተጻፈልን ምዕራፍ ነው ይሄ። እና ዋናው እሱን ነው የሚነግረን መጽሐፉ ማለት ነው። ሄደ ሄደ ሄደ፣ ያው እንግዲህ እግዚአብሔር በዛፍም ይናገራል አይደል? በተራራም ይናገራል። ድራማ እየሰራ በብሉይ ኪዳን ዘመን በሰዎች ሕይወት ውስጥ እየተናገረ የሚመጣው ነገር አለ። አሁን ደግሞ ሊነግረን የፈለገው በዕውሩ አስታኮ ሊነግረን የፈለገው ምዕራፉ እዛው ምዕራፍ 9 ከቁጥር 39 እስከ 41 ላይ እንደዚህ የሚል ቃል አለ። ኢየሱስም የማያዩ እንዲያዩ የሚያዩም እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ። ከዛ ፈሪሳውያን እንደዚህ አሉት፣ ቁጥር 40 ላይ፣ ከፈሪሳውያንም ከነሱ ጋር የነበሩትን ይህንን ሰምተው እኛ ደግሞ ዕውሮች ነንን አሉት። ይህን ጥያቄ ያቀረቡለት። ኢየሱስም አላቸው ዕውሮችስ ብትሆኑ ኃጢአት ባልሆነባችሁ ነበር። አሁን ግን እናያለን ትላላችሁ፣ ኃጢአታችሁ ይኖራል ብሎ ይህን መለሰላቸው። ስለዚህ አሁን ዋናው ትልቁ ሰው ሊበራ ይችላል አይኑ፣ ምንም ችግር የለብኝም እኔ ሰው አይኑ ቢበራ ማለት ነው። ግን መንፈሳዊ አይን የሚባል አለ። ጌታ ሊያሳያቸው የፈለገው ለፈሪሳውያን አይን ላላቸው የሚያዩ፣ ምንም አይናቸው ላልተበላሸ፣ ስጋዊ አይናቸው ጤነኛ ለሆኑ ሰዎች እኛ ዕውሮች ነን ወይ ብለው ሲጠይቁት አዎ እናያለን ትላላችሁ ግን አታዩም ብሎ ይህንን መለሰና ምዕራፉ የሚነግረን ዋናው ትልቁ ነገር ስለ መንፈሳዊ አይን መብራት ነው የሚነግረን። እና ከቁጥር 1 ጀምሮ እስቲ ያለውን ነገር እንመልከት። ምንድነው የሚለን? ቁጥር 1 ላይ ሲጀምር ሲያልፍም ከመወለዱ ጀምሮ እውር የሆነ ሰው አየ። ሲያልፍም ምንድነው ያየው? ኢየሱስ ሲያልፍ፣ በዛ በኩል ሲያልፍ ከመወለዱ ጀምሮ እውር የሆነ ሰው አየ። ይህ ሰውዬ ህይወትን ተቀብሏል። ግን በጣም ማወቅ ያለብን ነገር ምንድነው? አሁን ህይወትን መቀበልና በማየት መካከል ከፍተኛ ልዩነት አለ። እንዳለ ነው ራሱ ምዕራፉ የሚነግረን ማለት ነው። ገና ሲጀምር ተወልዷል ሰውየው፣ ህይወት አለው፣ ይንቀሳቀሳል፣ ይናገራል፣ ይተነፍሳል፣ ይሰብካል፣ ይዘምራል፣ ብዙ ነገር ያደርጋል፣ እጁን ያነሳል፣ እግዚአብሔርን ያመልካል፣ ብዙ ነገሮች ያደርጋል። እና ግን ይሄ ሰውዬ ተወልዷል፣ ህይወት አለው። ልክ ወደኛ ብናመጣው ከማይጠፋው ዘር ተካፍለናል፣ ተወልደናል፣ አዲስ ፍጥረት ሆነናል። እናሸበሽባለን፣ እንዘምራለን፣ እንሰብካለን፣ ብዙ ነገር እናደርጋለን ማለት ነው። እና የተወለደ ሰው ነው። ዳግም ስለተወለደ ሰው ግን ሲወለድ ጀምሮ እውር ስለሆነ ሰው ነው የሚነግረን። ራሱ እንትኑ የተወለደ ህይወት ያለው የሚንቀሳቀስ ሰው፣ ህይወትን የያዘ ሰው ግን እውር ሆኖ ከመወለዱ ጀምሮ እውር ሆኖ የተወለደ ሰው ታሪክ ነው የሚነግረን። እና ምናልባት ወደ ራሳችን ማምጣት ይኖርብናል ብዙ ነገር። እና ጌታ በአጠገቡ ሲያልፍ ነው የሚለው፣ ዳግም ሲያልፍ። እና ልክ ማለፍ የሚባል ነገር አለ። ብዙ ጊዜ ጌታ የሚያደርጋቸው ነገሮች አሉ። በእስራኤል አካባቢ ብሉይ ኪዳንም አልፎ አልፎ ያልፍ ነበረ። የመጎብኛ ጊዜ የሚባል፣ የራሱ ጊዜ የሚባል ስላለው ማለት ነው። በሕዝቅኤል 16:6 ላይ በአጠገብሽ ባለፍኩ ጊዜ በደም ተለውሰሽ አየሁሽ እያለ ይናገራል። እና በደም ተለውሳ ሲያያት በሕይወት ኑሪ አልኩሽ፣ በሕይወት ኑሪ አልኩሽ ብሎ እንደገና እሷን ወስዶ እያሳደገ እያሳደገ የወሰደበት የራሱ process አለው ማለት ነው። እና በእያንዳንዳችን ህይወት ውስጥም አሁንም ያልፋል ጌታ። ልክ እነዛ እስራኤል ላይ እንዳለፈው፣ በዚህ በዓይነ ስውሩ አጠገብ እንዳለፈ ጌታ ዛሬም በህይወታችን ያልፋል ጌታ። በእርግጠኝነት ያልፋል። በ church ኣችን ላይ ያለፈ፣ በ pulpit ኣችን ላይ ያልፋል። በስብከታችን ላይ እኮ ያልፋል። ያልፋል ብላችሁ ስል በቃ ያልፋል ጌታ በስብስባችን ውስጥም ሁሉ እየመጣ ምን ይላል ማለት ነው? ያልፋል። እና ግን ምንድን ነው የሚያየው? በእርግጠኝነት ማለት ነው። በእርግጠኝነት በብዙዎቻችን ዘንድ ሲያልፍ ጌታ የሚያየው ምንድን ነው ነው? ጌታ የሚያየው ከመወለዳችን ጀምሮ ወደ ጌታ ስንመጣ ጀምሮ አይነ ስውር የሆነን ሰዎችን ነው የሚያየው። ገና አይኖቻችን ያልበራ ሰዎች ነው እያየ የሚደነቀው ወይስ ምንድን ነው የሚያየው ነው? እና በቤተ ክርስቲያን ቢያልፍ የሚያየው ነገር አለ፣ መዓት የሚያየው ነገር አለ ቢያልፍ። እና በእርግጠኝነት ማለፉን ልናቀው እንችላለን። አንዳንዴ ጌታ ሲያልፍ የተለየ ስሜት ሊሰማን ይችላል አይደል? በአምልኳችን ውስጥ ያልፋል፣ በተለያየ መልኩ ውስጥ ያልፋል። ግን ቢያልፍም፣ በአጠገባችን ቢያልፍም፣ በጉባኤያችን መካከል መጥቶ እንኳን ትንሽ ደመቅ ያለ ነገር እንኳን ቢኖር፣ በማለፉ የተነሳ እንኳን ትንሽ ነገር ቢሆን፣ ግን እኛ ሳንሆን እሱ እኛን የሚያየው እንዴት ነው ነው? እኛን የሚያየው ገና ከተወለድን ጊዜ ጀምሮ እውር ሆነን ነው እያየን ያለው። አይነ ስውር ሆነን ነው እያየነው። መንፈሳዊ እውርነት አለብን ወይስ አይናችን በርቷል ነው? አይናችን በርቷል ነው። ስለዚህ እያንዳንዳችን church ውስጥ ሲገባ፣ እያንዳንዳችን ስብሰባው ሲገባ፣ እያንዳንዳችን አምልኮ ውስጥ ሲገባ፣ ምናልባትም እጁን እያነሳ የሚዘል፣ እጁን እያነሳ የሚፈራገጥ፣ እጁን እያነሳ የሚንቀጠቀጥ፣ pulpit ኡን ከዚህና ከዛ እየሮጠ የሚያተራምስ፣ መዓት ነገር የሚያደርጉ እና ጉባኤው ሲታይ በሰው አይን በጣም የደመቀ በቃ እግዚአብሔር እዚህ ውስጥ አለ የምትሉበት ጉባኤ ሊሆን ይችላል። ግን እሱ ሲያልፍ ነው ያ ሁሉ ነገር ሊሆን የሚችለው። ግን ከዛ ያለፈ ነገር ግን እግዚአብሔር መንፈሳዊ አይኖቻችን በርቶ አይቶታል ወይ? በርቶ አይቶታል ወይ? መንፈሳዊ አይኖች የበራልን ሰዎች ነን ወይ? በእርግጥ በርቶልናል ወይ ብለን መጠየቅ አለብን። እና ጌታ በማለፉ ብቻ የምናገኛትን ትንሽዬ ሙቀት በጣም ስለለመድናት ማለት ነው። በጣም ስለለመድናት ያችን ሙቀት በቃ ከዛ ውጪ ክርስትና ያለ እስከማይመስለን ድረስ በተለይ በዚህ ዘመን ደርሰናል። ስለዚህ ጌታ ሲያልፍ ከመወለዱ ጀምሮ ዕውር የሆነውን ሰው ዳሶት እንደሄደ አይኑን ያበራለትን process እንዳሳየን እንግዲህ ዛሬ በጣም ይሄንን ጌታ በውስጤ ስላመጣው ምናልባት ለእናንተም ትልቅ ነገር ይቀራል ብዬ አስባለሁ። የኔንም ሕይወት ሰርቶ ስላለፈ ማለት ነው። እና ብዙ ጊዜ የሚያየን ነገር ሁሉ እውር እውርን እየመራውስ ቢሆን አሁን ማን ነው የሚያውቀው?
ማን ነው የሚያውቀው? ራሳችንን ዕውር በዕውር እየተመራንስ እንደሆነ፣ ቤተክርስቲያን የዕውር መዓት የተሰበሰበባት፣ የዓይነ ስውር መዓት የተሰበሰበባት እንደሆነ በምንድን ነው የምናውቀው? ምክንያቱም መመርመር አለብን ራሳችንን። በምንድን ነው የምናውቀው? ስለዚህ እግዚአብሔር ቃል ብዙ ነገሮች ስለሚነግረን ብዙ ነገሮችን ገባ ብለን እናያለን። እንግዲህ ያው ከጊዜ አንጻር ብዙም አልነግራችሁም፣ ግን ቁጥር 2 ላይ እንደዚህ ይለናል። ከደቀ መዛሙርቱ መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራ ማን ነው፣ እርሱ ወይስ ወላጆቹ ብለው ጠየቁት። አይ ማንም አልሰራም አላቸው እሱ። ስለዚህ መንፈሳዊ እውርነት በጌታ ኢየሱስ ክርስቶስ መዳን፣ ዳግም መወለድ፣ የዘላለምን ሕይወት ማግኘት መንፈሳዊ አይኖቻችን ተከፍተው አለቁ ማለት አይደለም። ተከፍተው አለቁ ማለት አይደለም። እንደዛማ ቢሆን ኖሮ በቃ ሁሉ ነገር ብው ብሎ በርቶልን በቃ ሰማይ ውስጥ የገባ ክርስትና ሊኖረን ይችል ነበር። ግን አይደለም። የአይን መከፈት በጣም በመንፈሳዊ ዓለም ላይ የአይን መከፈት የሚባለው ነገር ከምድራዊ የአይን መከፈት በጣም ስለሚለያይ በመንፈሳዊ ዓለም የሚደረገው የአይን መከፈት ማለቂያ የሌለው ስለሆነ፣ ማለቂያ የሌለው ስለሆነ ማለት ነው። ስለዚህ ጳውሎስም ይሄንን አይጸልይልንም ነበር፣ የጥበብና የመገለጥን መንፈስ እንድትቀበሉ እሱም የልቦናችሁ አይኖች ይበሩ ዘንድ እያለ በየቀኑ ምጥ እንደያዘው ሰው አይጸልይም ነበር። መንፈሳዊ አይኖቻችን ባንዴ ቦግ ብለው በርተው ነገሮች ስላ ግን አሁን እኔ በእርግጠኝነት የምነግራችሁ ብዙ ሕዝብ ወደ ጌታ ሲመጣ ዳነ እንጂ፣ ደህንነትን አገኘ እንጂ፣ የዘላለም ሕይወትን ተቀበለ እንጂ ገና መንፈሳዊ አይኖቹ በርተው አላለቁም። ያንዳንዱም ገና ምንም ነገር አልበራም። ብዙ በቤተ ክርስቲያን ውስጥ እንግዲህ የአይነ ስውራን ወይም ደግሞ የልቦናቸው አይኖች የጨለመ፣ ያው በተገለጠው አገላለጥ እውር የበዛበት ቦታ መድረክ እንደሆነ በምንድን ነው የምናውቀው? እንዴት ነው የምናውቀው? ማን ነው የሚነግረን ይሄንን? ስለዚህ ኃጢአት ነው ያንን ያመጣብን አይደለም። ኃጢአት አይደለም። ኃጢአት እንዳላመጣብን መጽሐፍ ቅዱስ ራሱ ጌታ ኢየሱስ ክርስቶስ ነግሮናል። ማንም ያመጣው የአባትም ኃጢአት አይደለም፣ የእናትም ኃጢአት አይደለም፣ እኛም የሰራነው ኃጢአት አይደለም። በቃ ስንወለድ ወደ እግዚአብሔር መንግስት ስንመጣ የአይን process እንዲደረግልን የመጣን አይነ ስውሮች ነን። አይነ ስውሮች ነን። ስለዚህ ከምንም ኃጢአት ጋር የተያያዘ አይደለም። መርገም አይደለም። መንፈሳዊ ስላልገባን መርገም አይደለም። የአይን መከፈት መርገም አይደለም። የአይን መታወር መርገም አይደለም። በሽታም አይደለም። ሌላም ጉስቁልናም አይደለም። ምንም ምንም አይደለም። ግን ራሱ እውር ሆነን መወለዳችንን ማወቁ ራሱ፣ ማወቁ ማለት ነው። ማወቃችን ራሱ፣ እውር ሆኖ መወለዳችንን ማወቃችን ትልቅ በረከት ነው። ከኃጢአት ጋር የሚያያዝ አይደለም። ትልቅ በረከት ነው። እኔ እውር ሆኜ እንደተወለድኩ፣ በጌታ ስወለድ እውር ሆኜ ጌታን ብቻ አውቄ የዘላለም ሕይወት ተቀብዬ ገና የሚቀር ማየት ያለብኝ በጣም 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 ተዘርዝሮ የማያልቅ ማየት ያለብኝ ብዙ ነገር እንዳለ ግን ያላየው እውር መሆኔን ማወቁ በራሱ በረከት ነው። መርገም ሳይሆን በረከት ነው። ስለዚህ በእውርነታችን ልንደሰት ይገባል ማለት ነው። በሌላ በኩል ስንገልጸው፣ በሌላ አነጋገር ስንገልጸው እውር መሆናችንን ካወቅን በጣም ደስተኞች ነን። በጣም በረከት ነው እውር መሆንን። እውር መሆን መወለዳችንን አለማወቅ ነው ትልቁ በሽታ። እውር ሆነን እንዳልተወለድን ካወቅን ወደ ጌታ ስንመጣ አይ አይናችን በርቷል፣ ጌታን አግኝተናል፣ እግዚአብሔር ይመስገን፣ እነዛ እነዚህ ናቸው፣ እኛ እንደዚህ ናቸው ካልን እሱ ነው ትልቁ በሽታ ማለት ነው። በሽታ የሚሆንብን ትልቁ እሱ ነው። አደገኛው ጠላት ምንድነው? እውር መሆናችንን አለማወቃችን ነው። ከዛም ያልፍና እንግዲህ እውር ብቻ አይደለም፣ አንዳንዴ ደግሞ ትልቅ ኃጢአት የሚሆንብን ጌታ እንዳለው ማለት ነው፣ አየን እውር ነን ግን እናያለን ካልን ደግሞ የባሰ ትልቁ ደግሞ የከፋው ኃጢአት ደግሞ ያለው የቱ ጋር ነው ማለት ነው? እውር ሆነን እናያለን ብለን act ስናደርግ፣ ስንመጻደቅ፣ በየፑልፒቱ እንዳየ ሰው ስንዘልና ስናወራ፣ እሱ ነው ደግሞ የመጨረሻው አደገኛ ኃጢአት። ኃጢአታችሁም ይኖራል ነው ያላቸው ለፈሪሳውያን። ኃጢአት ብቻ ሳይሆን እስካልበራና አይናችሁ ወደሚገባው ነገር፣ ወደሚቀጥለው ነገር እስካልሄዳችሁ ድረስ አይተናል እያላችሁ የምታወሩ ከሆነ ኃጢአት ብቻ አይደለም የሚሆንባችሁ፣ ኃጢአታችሁም ይኖራል፣ ይኖራል። አንድ ቀን ትጠየቁበታላችሁ ነው። ይኖራል ብሎ ነግሯቸዋል። ቅድም ያነበብነው ክፍል ላይ ማለት ነው። ስለዚህ እነዚህን ነገሮች በጣም እንደ እንትን እዩዋቸው እና በጣም እውር፣ እኔ እውር መሆኔን ማወቄ በጣም የመጨረሻ ትልቅ በረከት ነው፣ በረከት ነው።
እና ወደ መንፈሳዊ ነገር ስንመጣ፣ ወደ እግዚአብሔር መንግስት ስንመጣ፣ ይሄ በዓለም የነበረው የድሮ የአራድነት መንፈስ እዚህ ጋር አይሰራም። እዚህ ጋር በፍጹም አይሰራም። ያልሆነውን መሆን በፍጹም ስለማይሰራ ማለት ነው። ራሱ ጌታ ሲጠራን የተሻለ ክብር እንድናይ ነው የጠራን። የተሻለ ነገር እንድናይ ነው በየጊዜው የጠራን። የተሻለን ነገር ለማየት ደግሞ የግድ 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 መንፈሳዊ አይኖቻችን መከፈት አለባቸው። መንፈሳዊ አይኖቻችን ሳይከፈቱ ምንም ነገር ማድረግ አንችልም። ምንም ነገር። ስለዚህ ዕውር ሆነን እንደተወለድን የማወቃችን ትልቁ ጥቅም፣ በደንብ ስሙኝ። አሁን ዕውር ሆነን መወለዳችንን የማወቃችን ትልቁ ጥቅም አለው። በጣም ትልቅ ጥቅም አለው። ምክንያቱም እውርነታችንን የሚለካው ራሱ አንድ እውር ነኝ እውር አይደለሁም፣ በምንድን ነው እውር መሆኔንና እውር አለመሆኔን የማቀው፣ እውርነቴ በምንድን ነው የሚለካው ብትሉ አንድ ነገር ነው መለኪያው ማለት ነው። ባለፈው በትናንቱ ሳይሆን ወይ ዛሬ ላይ በቆምንበት ህይወት ሳይሆን እውርነታችን የሚለካው፣ በእግዚአብሔር መንግስት እውርና እውር አለመሆናችን የሚለካው የነገን ማየታችን ነው። የነገውን ክብር ማየታችን ነው። ነገ የምንገባበትን ከክብር ወደ ክብር የሆነውን ህይወት ማየታችን ነው። ነገ ምንድን ነው የሚጠብቀኝ? ወዴት ነው እየሄድኩ ያለሁት? የነገው ነገር ምንድን ነው ብለን ያንን ነገውን የምንይዝ ሰዎች፣ እዚህ ላይ ዛሬ ላይ ቆመን ነገ የምንገባበትን ክብር የምንይዝ ከሆነ የዛን ጊዜ ምንድነን ማለት ነው? አይኖቻችን ለሚቀጥለው ክብር already ተከፍተዋል ማለት ነው። ለሚቀጥለው አጀንዳ ተከፍተዋል፣ ለእግዚአብሔር አጀንዳ። ከዛ ደግሞ እዛ ውስጥ ብንገባስ አሁንም እውር ነን ለሚቀጥለው ማለት ነው። ለሚቀጥለው ሁል ጊዜ እውር ነን ማለት ነው። ስለዚህ አይኖቻችን እንደተከፈተና የምናውቀው የኋላችንን የአሁንንና የምንይዘውን የወደፊቱን ስናቅ ብቻ ነው። የኋላችንን አንድ ነገር እግዚአብሔር በኋላችን ላይ build አድርጎት የመጣ ነገር እንዳለ፣ አሁን ደግሞ የቆምንበት ነገር አንድ ነገር እግዚአብሔር እየሰራ እንደሆነ፣ ግን አሁን ባለንበት ነገር እንዳንቆም ግን ሌላ የሆነ የክብር ጉዞ ስለሆነ የምንጓዘው፣ እየሰራን ስለሆነ የምንሄደው፣ build እያደረግን ስለሆነ የምንሄደው፣ ህንፃውን እየገነባን፣ እየቆለልን፣ እየገነባን፣ እያሳደግን ስለሆነ የምንሄደው፣ ነገ ውስጥ የምንገባበት ክብር ለእኛ ግልጽ ካልሆነልን ማለት ነው። ነገ ውስጥ በሌላ አነጋገር ምንድን ነው? ዛሬ ያስቀመጥነው ድንጋይ ቢኖር ነገ የምናስቀምጠው ድንጋይ ምን አይነት እንደሚመስል በመንፈሳዊ ዓለም ውስጥ ካላወቅን ማለት ነው፣ ለዛ ለሚቀጥለው ነገር ምንድነን ማለት ነው? እኛ እውሮች ነን። ስለዚህ እውርነት የሚለካው እንግዲህ በትናንትና ዛሬ ትናንትናን አልፈን መምጣታችን ተጉዘን፣ ይሄ አሁን ምላችሁ ዝም ብሎ የእድሜ ቆጠራ ምናምን አይደለም፣ የአገልግሎት ቆጠራ አይደለም። ግን አንድ ነገር በህይወታችን ላይ ተሰርቶ ትናንትና በትክክል የእግዚአብሔር አይኖቻችን ተከፍቶ የእግዚአብሔር ስራ ተሰርቶ ማለፋችን፣ ሁለተኛ ደግሞ አሁን ያለንበት ቦታ ራሱ እየተሰራን እየተሰራን መንፈሳዊ ነገራችን build እየሆነ እንደሆነ ካወቅን፣ ከዛ ዛሬ ላይ ደግሞ ስለማያቆም ነገ ደግሞ የሚቀጥለው ነገር ምን እንደሆነ አጀንዳው ከበራልን፣ አይኖቻችን ተከፍቶ የምንሰራው መንፈሳዊ ስራ ከታየን የዛን ጊዜ አይኖቻችን በርተዋል ማለት ነው። በህንፃ ብንመስለው ህንፃው መሰረቱ ከተቀመጠ ከዛ ደግሞ መገንባት የሚባል አለ። የሚቀጥለው ምንድን ነው? ጣራ ነው የሚያስፈልገው? በር ነው የሚያስፈልገው? መስኮት ነው የሚገጠምለት ወይስ ምንድን ነው ብለን ያንን ማወቅ ካልቻለን፣ ለምናደርገው ስራ፣ መንፈሳዊ ስራ ያንን ማወቅ ካልቻለን ለዛ ነገር ምንድነን ማለት ነው? እውሮች ነን። ስለዚህ ሁል ጊዜ ወደ እግዚአብሔር መንግስት አሰራር ውስጥ ስንመጣ ማለት ነው ያልተከፈተው በር አለ። ሁል ጊዜ ያልተከፈተልን በር አለ። ላልተከፈተልን በር ሁል ጊዜ እውሮች ነን። እግዚአብሔር የተመሰገነ ነው። ለዚህ ነው እውር መሆናችንን ማወቅ በጣም ትልቅ መታደል ነው ያልኩት። ማወቃችን ነው። ካላወቅን ደግሞ ኪሳራ ነው። ግን ማወቃችን ሁል ጊዜ እውርነታችንን ማወቃችን ሁል ጊዜ በእግዚአብሔር መንግስት ውስጥ አዳዲስ በሮች እንዲከፈቱልን ያደርጋል። አዳዲስ በሮች እኮ ነው። ዛሬ የገባንበት ነገር ቢሆን እንደ ሐዋርያው ጳውሎስ ማለት ነው፣ የኋላዬን እየረሳው የፊቴን ለመያዝ እዘረጋለሁ አለ። የፊቱን ለመያዝ ዘርግቷል፣ ግን አልያዘውም ገና። ግን አይቶታል፣ አይቶታል። ሊይዝ ያለውን ነገር በደንብ አድርጎ ተረድቶታል። ምን አይነት ክብር ውስጥ እንደሚያስገባው፣ ምን አይነት ነገር እንደሚይዝ ስላየው እጁን already ዘርግቷል ማለት ነው። አሁን የቆመበት አለ፣ ከኋላ ትቶት የመጣው ነገር አለ፣ አሁን የቆመበት ነገር አለ። ግን የፊቱን ለመያዝ ደግሞ ምን ብሏል ማለት ነው? ዘርግቷል። አይኑ ስለተከፈተለት ማለት ነው። ሊይዘው ዘርግቶታል። ግን ያንን ቢይዘውስ፣ ልክ ያንን ቢይዘው ደግሞ ያ ነገር የወደፊት ሳይሆን የአሁን ነው የሚሆነው።
ስለዚህ አሁን ሲሆን ደግሞ ሌላ የወደፊት ነገር አለ። የማያልቅ ክብርና የማያልቅ ነገር ውስጥ ስለገባን ማለት ነው። ሁል ጊዜ እግዚአብሔር አዳዲስ በሮች አሉ። ስለዚህ አይኖቻችን ተከፍቶ መቼም ቢሆን አያልቅም፣ አያልቅም። ግን እንደው ከመወለዳችን ጀምሮ ዕውር ሆነን ተሰብስበን ከምናመልከው ዛሬ አይኑ የተከፈተለት ሰው ትንሽ ይሻላል፣ ነገ የተከፈተለት ትንሽ ይሻላል። እንደዛ እያለ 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 ይሄዳል። ግን ተከፍቶ አልቋል የሚባል፣ አይኖቻችን በቃ በርቷል፣ ሁሉን ነገር አውቀናል የሚባል ነገር የለም። ጳውሎስ ይህንን በደንብ አድርጎ አስረግጦ ነግሮናል ማለት ነው። ስለዚህ የምንይዘውን ክብር ካየን ስንይዘው እንደገና ሌላ ነገር ያሳያል። ያ እንደገና ለሌላ ነገር፣ ለሌላ አጀንዳ፣ ለሌላ የእግዚአብሔር ዓላማና ሐሳብ አይኖቻችን እንዲከፈት ደግሞ ስንጸልይ ሌላውን ደግሞ ይከፍትልናል። እንደገና እዛው ስንገባ ከዛ ካለበለዛ ከክብር ወደ ክብር መሄድ የሚባለው ነገር የለም በክርስትና ሕይወት። እርግጠኛ ሁኑ። ትናንትና ያሳለፈን ክብር አለ። ዛሬ የቆምንበት ህይወት አለ። ዛሬ ከቆምንበት ደግሞ የተሻለ ደግሞ ነገ የምንገባበት ክብር አለ። ስለዚህ በሶስቱ ነው የምንለካው አይኖቻችን መታወሩንና አለመታወሩን። የዛሬ ዓመት የት ነበርኩኝ? ዛሬ የት ነው ያለሁት? ከነገ ወዲያስ ወዴት ነው የምሄደው? እናውቃለን ወይ? የምንገባበትን ክብር፣ የምንሄድበትን ቦታ እናውቀዋለን ወይ? እንደ ግል እናውቀዋለን ወይ? እንደ መሪዎች እናውቃለን ወይ? እንደ ቤተ ክርስቲያን፣ እንደ አጥቢያ ቤተ ክርስቲያን ነገ ልንገባበት ያለውን ክብር እናውቀዋለን ወይ? ምክንያቱም መጽሐፍ ቅዱስ እግዚአብሔር በምድር ላይ አንድ ነገር አያደርግም ብሏል ሳይናገር አይደል? ለነቢያቶቹ ሳይናገር አንድም ነገር አያደርግም በምድር ላይ። ስለ የምንገባበትን ነገር አስቀድሞ እግዚአብሔር ሊመጣ ያለው ነገር ካለ፣ ልንገባበት ያለው ነገር ካለ አስቀድሞ እዚህ ጋራ ቃል ነው የሚለክልን። በቃ በዛ ብዙ ነገሮች ትምህርት ይለቀቃሉ፣ ስብከቶች ይለቀቃሉ። የሚያሻግሩና እዛ ውስጥ የሚያስገቡ ሰዎችን በደንብ ቅርጽ አስይዘው የሚያስገቡ አዳዲስ ነገሮችን እግዚአብሔር መልቀቅ ስለሚጀምር በሚለቅልን ነገር እናየዋለን፣ በመንፈሳችንም እናየዋለን። ከክብር ወደ ክብር መሄድ ማለት እንግዲህ ሳናይ አይደለም የምንሄደው፣ ዝም ብለን ሳናይ አይደለም፣ የት እንደምንሄድ ሳናውቅ አይደለም የምንገባበት፣ ክብሩን አይተን ነው የምንገባበት። መጀመሪያ እግዚአብሔር የጸሎትን ኃይል ያመጣል፣ የቃሉን መገለጥ ያመጣል፣ የምንገባበትን የተለየውን ክብር ያሳየናል ማለት ነው። ስለዚህ ሁል ጊዜ እና አይኖቻችን እንደተከፈተ የምናውቀው የኋላችንን በደንብ ስናውቅ፣ ከኋላችን ትናንት ከነበረው ነገር ዛሬ የቆምንበት ነገር የተሻለ እንደሆነ እርግጠኞች ስንሆን፣ ከዛ ደግሞ ዛሬ የቆምንበት እንዳያታልለን ነገ የምንገባበትን ነገር በትክክል የወደፊታችንን ነገር ስናውቅ ነው አይኖቻችን ምን ሆነ የሚባለው? ተከፈተ የሚባለው። ግን ተከፍቶ አያልቅም። ላልተከፈተው በር ሁል ጊዜ ምንድነን ማለት ነው? እኛ ዕውሮች ነን። ነገ የምንገባበትም ክብር ቢኖር ነገ ሌላ በር ይጠብቀናል ማለት ነው። እሱ ደግሞ እንዲከፈት ለዛ በር ስለተዘጋ ዕውሮች ነን። ያ ደግሞ ሲከፈት ሌላ በር ስላለ፣ ያ ደግሞ ሲከፈት ሌላ በር ስላለ፣ ለዛ ነው መጽሐፍ ቅዱስ በቃ ኢየሱስ ክርስቶስ ሲመጣ እኛ በጸጋ ላይ ጸጋን ተቀበልን የሚለው ማለት ነው። ከኃይል ወደ ኃይል፣ ከክብር ወደ ክብር፣ ከጸጋ ወደ ጸጋ እንደዚህ ነው የምንሄደው። ከአንዱ የእግዚአብሔር መገኘት ከአንዱ ወደ ሌላ የእግዚአብሔር መገኘት፣ ከአንዱ ክብር ወደ ሌላ ክብር እየተሻገርን የምንሄድ ሰዎች ስለሆንን የልጁን መልክ እንመስል ዘንድ ሁልጊዜ ለደረስንበትና ላልተከፈተልን ነገር ዛሬ ዕውሮች ነን። በጣም የሚገርመው ነገር አይናችን በተወሰነ ደረጃ ይከፈት እንጂ ምናልባት አንዳንዱ ገና ምንም ነገር እንደተወለደ እዛው ጋር ነው እያሸበሸበና እያጨበጨበ እውርነቱን ተቀብሎ እውር መሆኑን ማያውቅም። ምንም ነገር የማያውቁ መንፈሳዊ አይኖቻቸው ያልበሩ ሰዎች መዓት ናቸው በ church ያሉት። ግን እንደው ትንሽ እንኳ በርቶልናል ብንል ግን እዛ ላይ በርቶልናል ብለን የምንመጻደቀው ነገር አይደለም። ነገ ሌላ በር፣ ሌላ ክብር አለ። ሌላ የሚከፈት ክብር ስላለ ስላልተከፈተልን ለዛ ክብር ምንድነን ማለት ነው? ዛሬም ለዛ ክብር ዕውሮች ነን ማለት ነው። ስለዚህ ሁልጊዜ የአይን መከፈት አለ በክርስትና ውስጥ። በጣም የሚገርመው ነገር ሁልጊዜ በየቀኑ የአይን መከፈት አለ። በየቀኑ የአይን መከፈት አለ። በየቀኑ የአይን መከፈት አለ ማለት ነው። እና ሁልጊዜ ምንድነን ማለት ነው? አያለው እኔ በርቶልኛል፣ አከተመልኝ፣ በቃ እኔማ እንደዚህ ነኝ የምንል ከሆነ አዎ ጌታ የተናገረው ነገር በእኛ ላይ ይሰራል ማለት ነው። አዎ እናንተ ችግሩ አያለው ማለታችሁ ነው። እሱ ነው ትልቁ ኃጢአታችሁ። ደግሞም ያንን ካረጋችሁ ኃጢአታችሁ ይጠብቃችኋል። አሳያችኋለሁ በኋላ እንዴት እንደሚጠብቀን ማለት ነው። እና የአይን መከፈት የሚባል ነገር በጣም ቁልፍ ነገር ነው። በጣም ቁልፍ ነገር ነው። ከዛ ቁጥር 3 ላይ እንደዚህ የሚል ቃል አለ እና ቶሎ ቶሎ እያልኩ ልሂድ። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔርን ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአትን አልሰሩም አለ። እና እውር ሆነን እንደተወለድን ካወቅን፣ ያው ነግሬያችኋለሁ፣ ከምንም ነገር ጋር የተያያዘ አይደለም። ማወቃችን በራሱ በጣም ትልቅ የሆነ ተስፋ ነው። ትልቅ የሆነ ምን ማለት ነው? መታደል ነው። በቃ መታደል። እኔ አሁን ለሚቀጥለው የእግዚአብሔር ክብር እውር መሆኔን ካወቅኩኝ፣ እውር መሆኔን ካወቅኩኝ እና እውር አለመሆኑ ነው በጣም በጣም አደገኛ ነገር ያለው። በየቤቱ፣ በየቤተ ክርስቲያኑ፣ በየአደባባዩ፣ በምናምኑ ውስጥ፣ በየአገልግሎት ዘርፉ፣ በተቀቡ ሰዎች፣ ባልተቀቡ ሰዎች፣ ስም ባላቸው፣ ስም በሌላቸው መዓት አይነት ሰዎች ትልቁ ችግር፣ ትልቁ ችግር እውር መሆናችንን፣ ለሚቀጥለው የእግዚአብሔር አጀንዳ እውር መሆናችንን አለማወቃችን ነው። ስለዚህ ምን አላቸው? የኃጢአት ጉዳይ አይደለም፣ የኃጢአት ጉዳይ አይደለም፣ የግድ ነው። በቃ ወደ እግዚአብሔር መንግስት ስትገባ እውር ሆነህ ነው የምትወለደው፣ የዘላለም ሕይወትን ቢኖርን ማለት ነው። በሕይወት ብንወለድም ዓይናችን ግን ገና ያልበራ ስለሆነ እንዲህ የእግዚአብሔር ስራ በእርሱ እንዲገለጥ ነው እውር የሆነበት ምክንያት አላቸው። የእግዚአብሔር ስራ በእርሱ ላይ፣ እውር በሆነው ሰው ላይ እንዲገለጥ ነው የእግዚአብሔር ስራ። ትልቁ እድል ይሄ ነው። ትልቁ እድል እውር መሆናችንን የማወቁ አንዱ ትልቁ ትልቁ እድል የእግዚአብሔር ስራ በእኛ ላይ መገለጡ ነው፣ እንዲገለጥ ነው። ያንን ማመናችንና እግዚአብሔር አይኖቻችንን እንዲያበራ መጸለያችን አንዱ ምንድን ነው ማለት ነው? በእውሯች በእኛ በተከማቸ ነው እውር ልበል፣ በቃ በተከማቸ እውሮች ላይ የእግዚአብሔር ስራ ምን ይል ዘንድ ነው? ይገለጥ ዘንድ፣ ይገለጥ ዘንድ ነው። ስለዚህ ይሄ ስራ የሚለውን በደንብ አድርገን ማየት አለብን። ምንድነው ብያችኋለሁ? የሚከፈቱ በሮች አሉ። በየጊዜው የሚከፈቱ በሮች። ክርስትና ባለህበት እርገጥ የሚባል ነገር አይደለም። ክርስትና ጉዞ ነው። ክርስትና ካለንበት ቦታ ተነስተን ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከክብር ወደ ክብር፣ ከኃይል ወደ ኃይል የምንሄድበት እና ከእግዚአብሔር የአንዱ አስፈሪነት ግርማ ወደ ሌላ የአስፈሪነት ግርማ፣ ከእግዚአብሔር መገኘት ወደ ሌላ የእግዚአብሔር መገኘት እየሄድን በእግዚአብሔር እውቀትና ጥበብ እየተሞላን እያደግን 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 ፍጻሜን እንድናመጣ የተጠራን ሰዎች ነን። እንግዲህ ከክብር ወደ ክብር፣ ከኃይል ወደ ኃይል ደግሞ እየተሻገርን ስንሄድ የግድ አይኖቻችን መከፈት አለበት። ስለዚህ እውርነት፣ ሁል ጊዜ እውርነታችንን ማመን በጣም ትልቅ እድል ነው። ዓይን ያላየውን ጆሮ ያልሰማውም እግዚአብሔር ለሚወዱት ያዘጋጀው የተሰወረው በጣም ያንን ድንቅ ስራውን ለማየት እግዚአብሔር እድለኞች ያደርገናል ማለት ነው። እና ስራውንም ለመስራት በጣም እድለኞች ያደርገናል ማለት ነው። እውነተኛውን የእግዚአብሔርን ስራ በእኛ ይገለጽ ዘንድ ነው። አጀንዳው ይገለጽ ዘንድ ነው። ዓላማው ይገለጽ ዘንድ ነው። የልቡ ትርታ ይገለጽ ዘንድ ነው። ክርስቶስ በእኛ ሕያው ሆኖ ምን ይል ዘንድ ነው? ይገለጽ ዘንድ ነው። የግድ እውርነታችንን አምነን ወደሚገልጠው፣ እውርነታችንን ወደሚያበራው አምላክ መሄድ ያለብን። ስለዚህ እውርነታችን በሽታ አይደለም፣ በሽታ አይደለም። አሁን ያለን እውርነት በሽታ አይደለም። በሽታ የሚሆንብን፣ ኃጢአት የሚሆንብን ግን እውር አይደለውም ብለን ማለታችን ነው። ግን ብዙዎቻችን ወይም ብዙዎቹ ሰዎች ያንን ነው የሚያምኑት። እውር እንደሆኑ አያምኑም። እውር እንደሆኑ አያምኑም። ስለዚህ ያ ነው ትልቁ በሽታ። ዛሬ የማስተዋውቃችሁ እንግዲህ ከዛ ጋር ነው። እና አይኑ ያልበራለት ሰው የእግዚአብሔርን ስራ ሊሰራ፣ የእግዚአብሔርን ስራ እሰራለሁ ብሎ ማለት አይችልም። ምክንያቱም የእግዚአብሔር ስራ በእርሱ ይገለጽ ዘንድ ነው ነው የሚለው። አሁን እኛ የምናየው የእግዚአብሔር ስራ ብለን የምናየው እውሩ ስለበራ ነው። እሱ ነው ትልቁ አይደለም። ነግሬያቸዋለሁ። ስለ መንፈሳዊ ነገር ስለሚያወራ በእኛ ላይ ያለው እውርነት በተነሳ ቁጥር የእግዚአብሔር ስራ በእኛ ላይ ምን ይሆናል ማለት ነው? ይገለጣል። የእግዚአብሔር ስራ ብለን ደግሞ የምንጠራውን አሳያችኋለሁ ምን እንደሆነ ማለት ነው። ግን የእግዚአብሔር ስራ በእኛ ላይ ተገለጠ ማለት አጀንዳውን፣ የእግዚአብሔርን አጀንዳ፣ የእግዚአብሔር ስራ ብለን ስንጠራ የእግዚአብሔር አጀንዳ ማለታችን ነው። ዓላማ፣ የልቡ ትርታ፣ እሱ በክርስቶስ ሊሰራው የወደደው ስራ ማለታችን ነው የእግዚአብሔር ስራ ብለን ስንጠራ። ስለዚህ ያንን ስራ አይኑ ያልበራለት ሰው ያንን ስራ በፍጹም ሊሰራ አይችልም። እንኳን ሊሰራ አይደለም ሊያቀው አይችልም። ስራውን ሊያቀው አይችልም። አይገለጥለትም። አጀንዳው ምን እንደሆነ፣ ዓላማው ምን እንደሆነ፣ የልቡ ትርታ ምን እንደሆነ፣ መስራት ያለበት፣ መገንባት ያለበት፣ መሄድ ያለበት፣ ምን አይነት ነገር ከእግዚአብሔር ለምኖ መቀበል እንዳለበት ሁሉ አያቅም። አይኑ ያልበራ ሰው ይሄንን ማግኘት አይችልም። አይኑ ያልበራ ሰው ማለት ነው። አይናቸው የበሩ ሰዎች ብቻ ናቸው። እነሱም በርተው አልቋል ማለት አይደለም። ግን ሁልጊዜ ከክብር ወደ ክብር፣ ከዓይን ከዕውርነት ወደ ማየት፣ እንደገና ከሌላ የተሻለ ዕውርነት ወደ ተሻለ የማየት እንደዛ እያለ ነው እያደገ የሚሄደው። መንፈሳዊ ነገር ሁልጊዜ የአይን መብራት ስላለ። ስለዚህ ስራ ብለን ስናስብ፣ በጣም ስራ ብለን ስናስብ፣ የእግዚአብሔር ስራ ብለን ስናስብ በጣም ብዙ ጊዜ ስራው የሚመስለን ምንድነው ማለት ነው? መሰብሰባችን፣ አሁን እንደዚህ መሰብሰባችን የሱ ስራ ይመስለናል። መስበካችን፣ መጽሐፍ ቅዱስ አውጥተን መስበካችን የሱ ስራ ይመስለናል። ማስተማራችን የሱ ስራ ይመስለናል። መዘመራችን የሱ ስራ፣ ቤተክርስቲያን መምራታችን በቃ የሱ ስራው መሰለን፣ ተቀበልነውና በቃ ስራው መሰለን። እውነተኛው ስራ ሳይገለጥልን የምናገለግላቸው አገልግሎቶች ሁሉ አሁን የነገርኳችሁ ሌላውም ሌላውም ነገር ማለት ነው ምንድነው? በደመ ነፍስ የሆነ እንቅስቃሴ ብቻ ነው። ይህንን በደንብ አስምሩበት፣ በኋላ ስለምመጣ ማለት ነው። እሺ፣ አይኑ ያልበራ ሰው እንዲገባን ማለት ነው። አይኑ ያልበራ ሰው አገልግሎቱ አገልግሎት ነው ብሎ ቢያስብ አገልግሎቱ እንቅስቃሴ ብቻ ነው የሚሆነው፣ ስራ አይደለም የሚሆነው። የእግዚአብሔር ስራ ብሎ ሲናገር እና አገልግሎት በጣም ይለያያል አይደል? ለምሳሌ አሁን ዝም ብሎ ከቤቱ ብድግ ብሎ ተነስቶ wallet ኡን ሳይዝ፣ ምን ሳይዝ፣ ምን ሳይዝ፣ እንደው ዝም ብሎ ጥልቅ ምን እንደሚገዛ ሳያውቅ፣ ምንም ነገር አይምሮ ውስጥ ሳይኖር ጥልቅ ብሎ ሄዶ grocery store ውስጥ ልግዛ ብሎ የሚያስብ አለ እንዴ? ቤት ውስጥ ያለውን የሌለውን ሳያውቅ፣ የሚገዛውን ሳያውቅ፣ ምን ሳይል ዝም ብሎ ግሮሰሪ ውስጥ ከገባ በቃ ዝም ብሎ ተሽከርካሪ ሰው ነው የሚሆነው። ተሽከርክሮ የሚፈልገውን ነገር ሳያገኝ ይመለሳል። አይደል? ተንቀሳቅሷል እኮ ሰውየው ከቤቱ እስከ ግሮሰሪው ድረስ ተንቀሳቅሷል። ግን ዝም ብሎ ምንም አይነት ነገር አይምሮ ስለሌለ፣ ምንም አጀንዳ ስለሌለው አይምሮ ውስጥ ሄዶ ተንቀሳቅሶ ምናልባት የግሮሰሪዎቹን ዕቃ ነክቶ አድንቆ ምን ብሎ ዝም ብሎ የማይፈልገውን ነገር pick አድርጎ ሁሉ ሊመለስ ይችላል ማለት ነው። ልክ እንደዚሁ ነው። በስራውና በአገልግሎት መካከል ያለው ልዩነት ይህንን ነው የሚመስለው። ስራውን መስራትና አገልግሎትን ማገልገል በጣም ይለያያል። በጣም ይለያያል። እና የእግዚአብሔር ስራ ብለን ስናስብ አጀንዳው አለበት፣ ዓላማው አለበት፣ የልቡ ትርታ አለበት፣ ክርስቶስ የሞተበት ዋናው ዓላማ አለበት። የሚሰራ ነው፣ ስራ ነው፣ የሚሰራ ነው። አገጣጥመን አገጣጥመን የምንሰራው ነገር ስለሆነ ያ ነገር ካልተገለጠልን፣ ያ አጀንዳ፣ ያ ስራ ካልተገለጠልን፣ አይኖቻችን በርቶ ያ ስራ ምን እንደሆነ ካልተገለጠልን በስተቀረ የምናደርጋቸው በስመ አገልግሎት የምናደርጋቸው አገልግሎቶች ሁሉ በደመ ነፍስ የሚደረጉ እንቅስቃሴ ብቻ ናቸው። እንቅስቃሴ። ስለዚህ በጣም ይህንን በጣም መረዳት አለብን። ትልቅ ነገር ነው ዓይን መከፈት ማለት ማለት ነው። አሜን። ስለዚህ ቀን ሳለ የላከኝን ስራ ምን ላደርግ ይገባኛል አለ ቁጥር 4 ላይ። ቀን ሳለ የላከኝን ስራ ላደርግ ምን ይላል? ያስፈልገኛል። ጌታ የተመሰገነ ይሁን። እና እንግሊዘኛው I must ነው የሚለው፣ must ልናደርግ ይገባ። ይሄ የተናገረው ጌታ ኢየሱስ ስለ ራሱ ብቻ እንዳልሆነ ግልጽ ነው መቼም አይደል? ቀን ሳለ የላከኝን ስራ ያላደርግ በቃ ለኢየሱስ ክርስቶስ ብቻ ነው እሱ ጨርሶ አይደለም። ለእኛ ነው ይሄ ሁሉ የተወልን። ልክ እሱ ባለበት መልኩ እኛም እንድንል ነው። እሱ የሰራውን ስራ እኛም እንድንሰራ ነው እዚህ ቦታ ላይ ዮሐንስ 9 ላይ የተወልን። ቀን ሳለ የላከልኝ ስራ ላደርግ ይገባኛል ብሏል። እኛም ቀን ሳለ የላከንን ስራ ልናደርግ የግድ ነው። አሁን የሚያወራው ስለ አገልግሎት አይደለም፣ ስለ ስራ ነው የሚያወራው። በጣም አስተውሉ፣ እዚህ ላይ ስራ ነው የሚያወራው። ስራውን የመስራት ግዴታ አለብን፣ በጣም ግዴታ አለብን። ስራው ምንም እንደሚመስል እናያለን ትንሽ፣ ግን በጣም ግዴታ አለብን ስራውን የመስራት። እና እኛ ግን ምንድነው እያደረግን ያለነው? ብዙዎቻችን እያደረግን ያለነው እኛ እዚህ ጋር ያለነው ብቻ አይደለም። እግዚአብሔር ይመስገን ይህን ቃል ልኮ ትንሽም እንኳን ስለሚረዳን ማለት ነው ጌታ። ግን ብዙዎች በውጭም ያሉ ብዙ ቦታ በቃ ውሰዱት፣ ቻይናም ግቡ፣ ምንም ግቡ፣ ምንም ግቡ፣ የክርስቶስ አካል ብለን ስናስብ የሚበዙት ሰዎች ጋር ያለው ስራው ሳይሆን ያለው አገልግሎት ነው ያለው። አገልግሎት ነው ያለው፣ ስራው አይደለም ያለው። በስራውና በአገልግሎት መካከል ትልቅ ነገር ስላለ ማለት ነው። Okay፣ ስለ ህንጻ ስናወራ ማለት ነው፣ ወይም ስለ ህንጻ ስናስብ ስለ ህንጻ ማውራት ይቻላል አይቻልም? ህንጻው እንዴት ውብ እንደሆነ፣ ህንጻው እንደዚህ እንደሆነ፣ ህንጻው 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 እያልን ስለ እግዚአብሔር ህንጻ ልናወራ እንችላለን። ግን ህንጻውን ገብቶ ግን መስራት በጣም ነው የሚለያየው። ስለ ህንጻው ማውራትና ስለ ህንጻው ስራ፣ ስራ ውስጥ ተሰማርቶ፣ ግንባታ ውስጥ ተሰማርቶ ስራውን በትክክል መስራት፣ ድንጋዩን እየቆለሉ መስራት ግን በጣም ይለያያል። አሜን። ስለዚህ ካህን አለ አይደለም? በብሉይ ኪዳን ውስጥ ካህናት አሉ። እነሱ ካህናት አሁን ዕጣን ይዘው ይገባሉ። ቅድስተ ቅዱሳን ውስጥ ማለት ቅድስት ውስጥ ገብተው የሚያገለግሉት አገልግሎት አለ። ከቅድስትም ውጭ አደባባዩ ላይ የሚያገለግሉት ማለት አገልግሎት አለ። አገልግሎት ነው የሚባለው። ያ በጣም የሚገርመው ነገር አገልግሎት ነው የሚለው ያ መጽሐፍ ቅዱስ። እያገለገሉ ነው። ስለዚህ ዕጣን ስላጨስን ዕጣን ስላጨስን ስራውን ሰራን ብለን ማሰብ የለብንም በዚህ ሰዓት፣ በዚህ ዘመን በተለይ። ምክንያቱም የፈረሰ ቤተ መቅደስ ስላለን፣ መገጣጠም ያለበት ቤተ መቅደስ ስላለ፣ ገና ያልተጨረሰ ህንጻ ስለሆነ ኢየሱስ ክርስቶስ የሰጠን በእጃችን ላይ ያስቀመጠው ጨርሱት ብሎን የሄደው ህንጻ መገንባት ያለበት ህንጻ ስለሆነ ህንጻውን መስራት ነው፣ መቅደሱን መስራት ነው እንጂ አገልግሎት በመቅደሱ ውስጥ ያለውን ዕጣን ማጨስ አይደለም አገልግሎት። አያችሁ፣ ስራ ይሄኛው ስራ ነው። ይሄ መቅደሱን መስራት፣ ድንጋዩን መገጣጠም፣ መቅደስ አድርጎ ሰዎችን መስራት፣ ወደ እግዚአብሔር መቅደስ አድርጎ መስራት እሱ ስራ ነው። ሰዎች ውስጥ የምንጨምረው ስራ ነው። እሱ ደግሞ የተለየ አገልግሎት ይጠይቃል። የተለየ ነገር ይጠይቃል። የአይን መከፈት ይጠይቃል። ስራውንም ለማየት፣ ስራውንም በሰዎች ውስጥ ለመስራት፣ ስራውንም ፈጽመን ለማለፍ የአይን መከፈት ይፈልጋል። እና ብዙዎቻችን እንግዲህ እና ዕጣን ነው የምናጨሰው። በየፑልፒቱ የሚታየው አገልግሎት የዕጣን ማጨስ አገልግሎት ነው። ዕጣኑ በው እያደረጉብን ይሄዳሉ። እዛ መቅደሱ ፈርሷል። ዕጣኑን በው እያደረጉብን የኔ ዕጣን ከሌላው ዕጣን የተሻለ ነው ብለው የነሱን ዕጣን የነሱን ጭስ ማዕት አሳይተውን ይሄዳሉ ማለት ነው። እሱ አገልግሎት ነው፣ አገልግሎት ነው። የሚጠቅመው ሰው ሊኖር ይችላል። አገልግሎት ነው የሚባለው። ግን ስራው ግን በጣም ይለያል ከአገልግሎት። አየህ፣ ለዕጣን ማጨስ ምንም አይን መከፈት አይፈልግም። እናቦነዋለን እንደ ጉድ፣ ምንም ችግር የለብንም። ግን ስራውን ለመስራት ግን የግድ እንደ ኢየሱስ ክርስቶስ እንዳሳየን ቀን ሳለ የላከኝን ስራ ላደርግ ይገባኛል በሚል ስራውን ነበር ያሳየን። የእግዚአብሔር ስራ በእውሩ ላይ እንዴት እንደሚሰራ ነው ያሳየን። እውሮቹም ተነስተው አይኖቻቸው ሲበራ ተመሳሳይ ነገር እንደ ኢየሱስ ክርስቶስ እንዲሰሩ ነው ይሄ ወንጌል የተጻፈልን፣ ይሄ ቃል የተጻፈልን ማለት ነው። አሜን። ስለዚህ በአገልግሎትና በስራ መካከል በጣም ትልቅ ልዩነት አለ። በጣም የሚገርመው ነገር በአዲስ ኪዳን ውስጥ ማለት ነው በብዛት እንደው ሁሉም ባይሆን ብዙዎቹ ስለ አገልግሎት የሚናገሩት ውጫዊ ነገሮች ናቸው የሚናገሩት። ለዲያቆናት ስለሰጠ አገልግሎት፣ ስለ ምግብ አገልግሎት፣ ስለ መርዳት አገልግሎት፣ ስለ ገንዘብ አገልግሎት፣ ቅዱሳንን ስለ መቀበል አገልግሎት፣ ስለ ማስተናገድ አገልግሎት፣ እግር ስለ ማጠብ አገልግሎት፣ እንደዚህ እንደዚህ አይነት አገልግሎቶች አሉ። አገልግሎት ነው የምንላቸው ያንን እና በጣም ለይተን ማወቅ አለብን። ዋናው ስራ ግን እሱ አይደለም። ዋናው ስራ ግን ሌላ ነው። የሰጠን ስራ አለ፣ ትልቅ ስራ። እና ዋናው ስራ እንድንሰራ ነው የተጠራ ነው። ዋናውን ስራ እንድንሰራ። እሱ አሁን ቅዱሳኑን ሰበሰበን፣ ቅዱሳኑን አስተናገድን፣ ቅዱሳንን አበላን፣ አጠጣን፣ እግር አጠበን፣ ወዘተ አደረግን፣ አገልግሎት ነው ብያቸዋለሁ። እሱ መቅደስ አድርጎ እኛን ሊያገጣጥም የሚችል ኃይል የለውም፣ እዛ ውስጥ የለውም። አገልግሎት ነው። በቃ መልካም አገልግሎት የሚባል ደስ የሚል አገልግሎት ምናልባት መታሰቢያነት ሊኖረው ይችላል። ግን የሚበልጠው ግን ምንም የማይገናኝ፣ ከዚህ ነገር ጋር ምንም የማይገናኝ የተሻለ ክብር የሚያመጣውና የተሻለን ስራ ሰርተን እንድናልፍ የሚያደርገን እግዚአብሔር ለምንድን ነው ክርስቶስ የሞተው? ምን ሊገነባ ነው የፈለገው? እግር አጥቦ እንዲሄድ ብቻ ነው እንደ ኢየሱስ ክርስቶስ የመጣው? ወይ ሊያበላን ነው የመጣው? ወይ የቅዱሳን ስብስብ ብሎ ብቻ ሊጠራን ነው የመጣው? ወይስ ሌላ የሚሰራው ስራ አለ? የሚሰራ ስራ አለ? የሚሰራ ስራ አለ። እና ጳውሎስ ይህንን በደንብ አድርጎ አስቀምጦልናል። ራሱ ጳውሎስ ሐዋርያ ሥራ ምዕራፍ 13 ቁጥር 2 ላይ ሲጠራ ምን ተብሎ ነው የተጠራው? በመንፈስ ቅዱስ አማካኝነት። መንፈስ ቅዱስ በርናባስንና ሳውል ለጠራዋቸው ምን ለዩልኝ ነው ያለው? ስራ ለዩልኝ ነው ያለው። አንብቡት ደግሞ ሄዳችሁ መጽሐፍ ቅዱስን በጣም ብዙ ቦታ ማለት ነው። እነ ጳውሎስ ስራውን ነው የሰሩት። ስራውን እየሰሩ፣ ስራውን እየሰሩ፣ ስራውን እንደዚህ አድርገው፣ ስራውን እየሰሩ እያሉ ነው የነገሩን። ስራ ነው የሰሩት እነሱ። አገልግሎት አይደለም እየዞሩ ያገለገሉት። አገልግሎት ብዛት አይደለም ያሳዩን፣ ስራ ነው። Build ያደረጉት ነገር አለ፣ ያነጹት ነገር አለ፣ የገነቡት ነገር አለ። ከዚህ የተነሳ ጳውሎስ ራሱ በቆሮንቶስ 3 ላይ ከ11 እስከ 15 ላይ ምን የሚል ቃል እናገኛለን? ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልም፣ እርሱም ኢየሱስ ክርስቶስ ነው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብር በከበረ ድንጋይ በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ነው የሚለው፣ አገልግሎት አይደለም። የእያንዳንዱ ስራ ይገለጣል። በእሳት ስለሚገለጥ ያ ቀን ያሳየናልና የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል። ስራ ነው የሚፈተነው። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል ብሎ መጽሐፍ ቅዱስ ይህንን ይነግረናል። አሁን ይህንን ብዙ ማብራራት አያስፈልግም፣ ግን ስራ የሚለውን ብቻ ውሰዱት። ስራ ነው እየሰሩ ያሉት። ስራ ማለት ምን ማለት ነው? ድንጋይ አለ የተመሰረተ ኢየሱስ ክርስቶስ የሚባል፣ በድንጋዩ ላይ የሚታነጽ ነገር አለ። በወርቅና በከበረው ድንጋይ የሚታነጽ አለ። ግማሹ አምጥቶ ደግሞ በዛ በሳርና በገለባ ያጥር። ስራ ነው ግን እየተሰራ ነው ያለ ነው፣ እየተገነባ ነው ያለ ነው። ግን እውነተኛውን ስራ ለመስራት፣ እውነተኛውን አጀንዳ ለማወቅ፣ እውነተኛውን material ራሱ ስራውን የሚሰራው፣ አሁን በየ pulpit ኡ የምንሰማቸው ስብከቶች ስራውን የሚሰሩ አይደሉም። ስራውን የሚሰሩ አይደሉም። አጭሰውብን ነው ዕጣን የሚሄዱት፣ አሽትተውን ነው የሆነ ነገር የሚሄዱት፣ የሆነ ነገር አቅምሰው ነው የሚሄዱት። እንደ ከረሜላ ናቸው። እንደ ከረሜላ ናቸው እንጂ እኛን build የማድረግ አቅም የላቸውም። ያ ሁሉ material ኡ ማለት ነው ከእግዚአብሔር የሚለቀቀው የቃሉ ኃይል ራሱ ይለያል ማለት ነው። አይኖቻችን ተከፍቶ ስራውን ስናይ፣ አይኖቻችን ተከፍቶ ስራውን ስናይ እግዚአብሔር የተመሰገነ ይሁን። ስለዚህ አይኑ የተከፈተለት ሰው አሁን ከምናያቸው ብዙ አገልግሎቶች በላይ የሆነውን ስራውን ያየዋል። ስራው ገና እንዳልተሰራ፣ ገና እንዳልተሰራ፣ እንዳልተገነባ፣ ሙሽራይቱ እንዳልተዋበች፣ ምንም ነገር እንዳልለበሰች ገና ያያል። ብዙ ነገር ያያል። ስራው ላይ ነው፣ ኢየሱስ ክርስቶስ ሊሰራው የወደደው ስራ ላይ ነው አይኖቻቸው የሚያርፈው፣ አይናቸው የተከፈቱ ሰዎች ማለት ነው። አይናቸው ያልተከፈቱ ሰዎች ደግሞ የአገልግሎት ሩጫ ይጀምረዋል ማለት ነው። እና አገልግሎት አያስፈልግም እያልኩ አይደለም። በተወሰነ መልኩ ሊጠቅመን ይችላል። ግን ዋናውን ስራ ለመስራት አይጠቅመንም። ይሁትና አይናቸው አሁንም እንደው እግዚአብሔር አይኖቻችሁን ከፍቶ እንደው እንደዚህ በቅጽበት አይን ዓለምን ዥው አድርጎ በህሊናችሁ ውስጥ ቢያመጣው እያንዳንዱ church፣ እያንዳንዱ mega የምንለው፣ እያንዳንዱ ስብስብ የምንለው፣ እያንዳንዱ ምናምን የምንለው ነገር ላይ ይሄ እውነተኛ የሆነው በቃ እየተገነባ የሚመጣው ስራ የለም። እንደውም ከዛ የበለጠ መፈራረሳችን ነው የሚታየን። በቃ ፍርስረሳችን ወጥቶ አበበም በዚህ ተሰማም በዚህ ሁላችንም በየጥጉ በየኮርነሩ እንደው ምንም ውበት የማይታይብን እንኳን ስራ ቀርቶ ማለት ነው። ብዙ ነገሮች የሆንን ሰዎች ነን። ስለዚህ ስራውን ለማየት እና ስራውን ለመስራት፣ እውነተኛውን ስራ ለመስራት እንግዲህ የግድ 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 የአይን መከፈት በጣም አስፈላጊ ነው። ጳውሎስ ሲናገር ምን አለ? በቆሮንቶስ 16:9 ላይ ስራ የሞላበት ትልቅ በር ተከፍቶልኛልና ተቃዋሚዎቹም ብዙ ናቸው አለ። ምን የሞላበት? ስራ የሞላበት ትልቅ በር ተከፍቶልኛልና። ይሄ አሁን የነገረን አገልግሎት የበዛበት አይደለም። አገልግሎት የበዛበት አይደለም። ምክንያቱም አንዳንድ ጊዜ እንደ እግዚአብሔር ቃል ትንሽ ካየነው ራሱ በአንደበታችን ላይ ያለው ቋንቋዎች ራሱ መቀየር ያለባቸው ይመስላል። አያ ብዙ ሰው አሁን በር ተከፍቶልኛል ብሎ ሲያስብ አገልግሎት ተከፍቶልኛል ነው የሚል። አገልግሎት ተከፍቶልኛል ደግሞም ትክክል ናቸው። አገልግሎት ነው የተከፈተላቸው። ስራ አይደለም የተከፈተላቸው፣ አገልግሎት ነው የተከፈተላቸው። ሄደውም አገልግለው ነው የሚመጡት። ሄደውም አገልግለው ነው የሚመጡት እንጂ ሰርተው አይደለም የሚመጡት። ሰርተው አይደለም የሚመጡት። ድንጋይ በድንጋይ ላይ ከምረው አይደለም የሚመጡት። አንድ ነገር build አድርገው አይደለም የሚመጡት ያሉት፣ አገልግለው ነው የሚመጡት። እውነታቸውን ነው። የአገልግሎት በር ነው የተከፈተው። ግን እኛ ወደ እግዚአብሔር መንፈስ ስናመጣው፣ ወደ እግዚአብሔር ወደ እውነተኛው የቃሉ እውነት ግን ስናመጣው ስራ ተከፍቶልኛል፣ ስራ የሞላበት ትልቅ በር ተከፍቶልኛል አለ። ግን በዚህ ደግሞ ተቃዋሚዎቹ ብዙ ናቸው አለ። ልክ እንደነ ነህምያ ማለት ነው። ቅጥሩን ሲሰሩ ሲሄዱ በጣም ብዙ ተቃዋሚዎች ነበሩባቸው። እነሱ አናጺዎች ናቸው፣ builders ናቸው እኮ እና build የሚያደርጉ ናቸው። ጳውሎስም እንደ ብልሃተኛ የአናጺ አለቃ ነው ያለው። ራሱን ያስቀመጠው እንደ ሰራተኛ ነው፣ እንደ አናጺ ነው። Build እንደሚያደርግ አንድ ነገር ስራ አለው፣ ታይቶታላ ስራው ትታው አይኑ ስለበራ ስራው ምን እንደሚመስል ስለታየው እንዴት እንደሚገነባው፣ እንዴት እንደሚደራረብ፣ ድንጋዮቹን በምን አይነት ሲሚንቶ በምን አይነት እንትን እንደሚያስተካክል ያውቀዋል። በቃ ስራው ግልጽ ሆኖ ታይቶታል። ለብዙዎቻችን ግን ያ ስራ ስላልታየን አገልጋዮች እንጂ ሰራተኞች አይደለንም። አገልጋዮች እንጂ ሰራተኞች አይደለንም። እና ብዙ ሰዎች ከጥግ እስከ ጥግ ይሄዳሉ። ይሄ የምላችሁ ማንንም እንትን ሚሊየን ስለሆኑ I don't care። እኔ ምንም እከሌና እከሌ በለን የምናወጣቸው ሰዎች እኮ አይደሉም። አሁን በጣም ብዙ ናቸው።
ወደ ሰሜን የሚሮጠው ብዙ ነው፣ ወደ ደቡብ የሚሮጠው ብዙ ነው። ምንም እኮ ሯጭ ብቻ የበዛበት ዘመን ላይ ነው ያለነው እና በመሄዳቸው ብዛት፣ የአገልግሎት ብዛት በማድረጋቸው፣ አገልግሎት አለብኝ፣ አገልግሎት አለብኝ፣ አገልግሎት አለብኝ በማለታቸው ብቻ በቃ የሆነ በእግዚአብሔር መንግስት ውስጥ ሩጫዬን ጨርሻለሁ፣ ሃይማኖቴን ጨርሻለሁ፣ ፈጽሜያለሁ ሊሉ ትንሽ የቃጣቸው ሰዎች ነው ያሉበት አሁን ያሉት ማለት ነው። አይደለም ግን በደንብ አይናችን ተከፍቶ ማየት አለብን። እውነቴን ነው እኔ የምነግራችሁ። በደንብ ነው ማየት ያለብን። Okay፣ ይሄ ካልገባን እንግዲህ ማርታና ማርያም፣ ኢየሱስ ክርስቶስ ቁጭ ብሎ፣ ይሄ በደንብ ሁላችንም ያነበብነው ክፍል ነው። ማርታ ምን እያደረገች ነበር ቢባል ምን እያደረገች ነው የሚባል? እያገለገለች፣ በደንብ ነው የምታገለግለው። እና ሹር ጉድ ብላ በደንብ አድርጋ ነው የምታገለግለው። የምግብ አይነት ልታቀርብላችሁ ትችላለች። ጠረጴዛው ሊሞላ ይችላል። በጣም ብዙ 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 ነገሮች ልታረግ ትችላለች። እንዴ በቃ ማርታ አንደኛ ልትባል ትችላለች። አንደኛ የመጨረሻ በቃ መንፈሳዊ አይኗ የበራላት እግዚአብሔር የቀባት ምናምን ልትባል ትችላለች። አሁን በምናየው አካሄድ ብናያት ማለት ነው። ማርታን ብናይ፣ ብዙ ማርታዎችን ብናይ ማለት ነው። ግን ወደ ማርያም ነው። ኢየሱስ ክርስቶስ ማርታን ሳይሆን እየገነባ ያለው ማንን ነው እየገነባ ያለው? ማርያም ናት። ማናት የምትገነባው? ማርያም ናት። ስራው እየተሰራባት ያለው ማን ላይ ነው? ማርያም ላይ ነው ስራዋ እየተሰራባት ያለችው። ስራውም ገብቷት ቁጭ ብላ build እየተደረገች ያለችው ማርያም ናት። አሁን ልክ እንደዛ ማለት ነው። ልክ እንደዛ ኢየሱስ ክርስቶስ የማይወሰደውን፣ ማንም የማይነጥቃትን፣ ለዘላለም የሚጸናውን ነገር build እያረገባት ያለው ማርያም ላይ ነው። ማርያም ላይ ነው እንጂ ማርታ ላይ አይደለም። አሁንም እንደዛው ነው። አሁንም እንደዛው ነው። በደንብ ስሙ። አሁንም እንደዛው ነው። ብዙ ማርታዎች አሉ፣ ብዙ አገልጋዮች አሉ። በጣም ብዙ አገልጋዮች፣ አይናችንን የሳቡ አገልጋዮች፣ ሲዘሉ አብረን መዝለል፣ ሲጨፍሩ አብረን ምንጨፍር፣ በቃ ሁሉ እነሱ ያረጉትን ለማድረግ በቃ ምንንሰፈሰፍ ማለት ነው። ምንንሰፈሰፍ። ግን ብዙ ማርታዎች አሉ። መንፈሳዊ አይኑ የተከፈተለት ግን በጣም ይለያል። ከዚህ በጣም ነው የሚለየው። በቃ በጣም ይለያል። እና በጣም ነው በቃ የሚለየው ማለት ነው። ኢየሱስ ክርስቶስ ቁጭ ብሎ ማን ነው ብሎ ቢያስብ ልክ እንደ ኢየሱስ ማለት ነው። አይኑ የበራለት ማን ነው? እውነተኛው ስራ ላይ ያረፈ ማን ነው? ማን ነው እውነተኛውን ስራ የሚሰራ፣ ማን ነው የማይሰራ ብሎ ቢያስብ ኢየሱስ ክርስቶስ እንደሚለየን ሁሉ ማለት ነው። አሁንም ማለት ነው በየቸርቹ ላይ ያለ፣ በየፑልፒቱ ላይ ያለ የቃል ጋጋታና ብዛት አይናቸው የተከፈቱ ሰዎች ቁጭ ብለው ሲያዩት ያውቁታል፣ ያውቁታል። የትኛው አገልግሎት እንደሆነ፣ የትኛው ስራውን እየሰራ ያለ ቃል እንደሆነ ራሱ ይለዩታል። እውነቱን ልንገራችሁ፣ በደንብ ነው የሚለየው አንዴ ከገባንበት ማለት ነው። ግን ጌታ ኢየሱስ ክርስቶስ ቁጥር 4 ላይ ማንም ሊሰራ የማይችልበት ሌሊት ይመጣል አለ። ይህ አሁን ማንም ሊሰራ እውር ከማብራት ጋር ማአት እውር አለ፣ ማአት አይነ ስውር አለ በስጋ ማለት ነው። ግን ስለ ስጋ ነገር አይደለም እያወራ ያለው፣ ስለ መንፈሳዊ ነገር ነው። ማንም ሊሰራ ስራውን፣ ማንም ሊሰራ የእግዚአብሔርን እውነተኛው ስራ፣ አጀንዳውን፣ የዘላለም ሐሳቡን፣ በልቡ የሚንተከተከውን ነገር ማንም ሊሰራ የማይችልባት ሌሊት ትመጣለች አለ። ሌሊት ትመጣለች። ስለዚህ ባጭሩ ባጭሩ ነው የምላችሁ። ይሄንን ከተረዳን፣ ስራው የተለየ እንደሆነ ከተረዳን፣ ባጭሩ እኛ አሁን ያለነው እኛ ማንም ሊሰራ በማይችልበት ሌሊት ውስጥ መሆናችንን በምንድን ነው የምናረጋግጠው? እያንዳንዳችን እዚህ ያለነው ማንም ሊሰራ በማይችልባት ሌሊት ውስጥ ያለን እንደሆነን እኛ እንንቀሳቀሳለን እኮ ግን እየሰራን አይደለም። ስራውን ካለመስራታችን የተነሳ የፈለገ በአገልግሎት ብንወጠርና ቢበዛልን፣ የፈለገ ጸሎት ብናበዛ ስራውን እስካልሰራን ድረስ ጌታ ያለው ነው። በማንሰራበት ሌሊት ውስጥ የተቀመጥን ሰዎች ነን ማለት ነው። ለእኛ አሁን ስራውን እየሰራን አይደለም። ባጭሩ ስራውን ካልሰራን በሌሊት ውስጥ ነው ያለነው። ስራውን ከሰራን ግን በጨለማ ውስጥ ወይም በሌሊት ውስጥ አይደለም ያለነው። ስለዚህ ማንም ሊሰራ የማይችልባት ሌሊት ትመጣለች ብሎ ሲናገር እኛ እጃችንን ጠቁመን ምናልባት ወደፊት ነው የምናሳየው ይሄንን ጥቅስ። እዛ ጋ ነው ምናልባት ይመጣል፣ መከራ ይመጣል፣ የሆነ ችግር ይመጣል፣ ማንም ሊሰራ የማይቻልባት ጊዜ ትመጣለች ብለን እኛ እናስብና ያንን አገልግሎታችንን እናፋጥነዋለን። ስራውን ሳይሆን አገልግሎታችንን።
ግን እኛው ራሳችን እኮ በዚህ በተነገረልን ትንቢት ውስጥ ነን አሁን ያለነው። በደንብ ከገባን በዚህ ጌታ ባለው ነገር ላይ ነው ያለነው። ማንም ሊሰራ የማይችልበት ሌሊት ውስጥ የተከማቻችሁ ሰዎች ናችሁ ነው የሚለን ጌታ። እንደዛ ነው ብሎ የሚነግረን አሁን መጥቶ ቢነግረን፣ ምክንያቱም ስራውን እየሰራን ስላልሆነ ማለት ነው። ስራው ሰው ላይ ነው የሚሰራው፣ እንደ ማርያም ነው የሚሰራው። ሰውን ለዘላለሙ ነገር build ማድረግ ማለት ነው። ማጣበቅ፣ መቅደስ አድርጎ መስራት፣ ክርስቶስን በውስጣቸው ስሎ እነሱ ራሳቸው አይናቸው ተከፍቶ አንድ የሚፈልጋት ነገር አለ ጌታ፣ ያቺ ቤተ መቅደስ መታ እንድትጨረስ፣ እንድንገጣጠም፣ እንድንሰራ፣ በእውነተኛው ቃል ላይ ታንጸን እውነተኛውን ፍጻሜ ለማምጣት የምንገሰግስ ሰዎች መሆን አለብን። ስለዚህ ማንም ሊሰራ ነው ያለው፣ ሊያገለግል ሳይሆን ማንም ሊሰራ የማይችልባት ሌሊት ትመጣለች። ይሄ ጥቅስ ለኛ የሚጠቅመው ማለት ነው። ይሄ የሚጠቅመው ይሄ ጥቅስ ለሚሰሩ ሰዎች ነው፣ እንደ ኢየሱስ ክርስቶስ። እሱ ይህችን ምድር ለቅቄ እሄዳለሁ፣ ከዛ በኋላ በዚህ ዓለም ሳለሁ ነው ብሎ ብዙ ነገር ነግሮናል። ስለዚህ እውነተኛውን ስራ ለሚሰሩ ሰዎች ትክክለኛውን ስራ ለመስራት ቢሯሯጡ፣ በቃ ይሄንን ነገር መፈጸም አለብኝ፣ እንደዚህ ማድረግ አለብኝ፣ እንደዚህ ማድረግ አለብኝ፣ እንዴ ማንም የማይሰራባት ልሰራባት የማልችልበት ሌሊት ትመጣለች፣ ልወሰድ እችላለሁ anytime ከዚች ምድር ላይ ብሎ የሚያስቡ ሰዎች ስራውን ያዩና ስራው ላይ ልባቸው ያረፈ ስራውን የሚሰሩ ሰዎች ሊጠቀሙበት ይችላሉ። ግን ለሌላ ነገር አይሰራም። ግን ለሌሎች ግን ስራውን ለማይሰሩ ሰዎች ግን ይሄ ጥቅስ አሁንም በዛው በጨለማው በሌሊት ውስጥ ነው ያሉት። ምንም ጥያቄ የለም። ምክንያቱም አንዱ ትውልድ ወደኛ ሲጠቁም እኛም ደግሞ ገና ሌሊት የሚመጣበት ትውልድ እንዳለ እያሳየን እኛ እዚህ ጋር እንደፈለግን ስንሯሯጥ አይሰራም። አሁን መመርመር ነው ያለብን። ስራ ውስጥ ነኝ ያለሁት ወይስ አይደለሁም? እኔ ነው ጨለማ ውስጥ ነኝ ያለሁት፣ እየሰራሁ ነው ያለሁት? ሌሊት ውስጥ ነው ተንቀሳቅሼ አገልግሎቴን ሁሉ ስራ አድርጌ ቆጥሬ እንደው ሩጭ ሁሉን ነገር ስራ አድርጌ ቆጥሬ አይደለም፣ እንደሱ አይደለም። ስለዚህ ራሳችንን የምንፈትሽበትም ጥቅስ አድርጎ ነው ጌታ ያስቀመጠልን ማለት ነው። አሜን። ቁጥር 5 ላይ በዓለም ሳለሁ የዓለም ብርሃን ነኝ አለ። ጌታ የተመሰገነ ይሁን። በዓለም ሳለሁ የዓለም ብርሃን ነኝ አለና የዓለም ብርሃን የሚሰራውን ስራ አሳየን ማለት ነው። እና በጣም የሚገርመው ነገር አንድ አይነት position ላይ ነው ጌታ ያስቀመጠን። በጣም የሚገርመው እና ህይወቱን አካፈለን፣ እሱ የነበረውን ህይወት አካፈለን እና የሰጠኸኝንም ክብር ሰጠኋቸው አለ። እሱም የተቀበለውን ክብር ለእኛ መልሶ ሰጠን። የዓለም ብርሃን ነኝ ብሎ የተገለጠ እንደ ኢየሱስ ከዛ በፊት ከኢየሱስ በፊት ማንም የለም፣ ማንም የለም የዓለም ብርሃን ነኝ ብሎ የተገለጠ። ልክ ግን እኛም ወደ ጌታ ስንመጣ እናንተ የዓለም ብርሃን ናችሁ ብሎ ነገረን ማለት ነው። ስለዚህ የእሱ የሆነውን ነገር ሁሉ በእኛ ላይ ያፈሰሰ የመጨረሻ ድንቅ ጌታ ነው። ማንም እሱ ላይ እጁን መጠቆም አይችልም። አንተ እንዲህ ስላላረክልኝ ነው፣ አንተ እንደዚህ ስለሆንኩ ነው ማለት አይችልም። በቃ የሚያስፈልገን ሁሉ ሰጥቶናል። የአይን መብራት ብቻ ነው የሚያስፈልገን። እና እርሱም ዮሐንስ 4 ላይ፣ አንደኛ ዮሐንስ 4:17 ላይ እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነን ይላል። ግን እቺ ጥቅስ በጣም ለጉራ ነው ብዙ ጊዜ የምንጠቀምባት፣ ዝም ብሎ የ pulpit እንትን ለማሳየት ማለት ነው። አይደለም። እሱ ያለበት መንፈስና እኛ የምንልበት ነገር የተለያየ ነው። ልክ እንደ ኢየሱስ የዓለም ምንድነን እኛ? ብርሃኖች ነን። ወደድንም ጠላንም ተነግሮልናል። ኖርንበትም አልኖርንበትም፣ ተቀበልነውም አልተቀበልነውም፣ ገባንም ነገሩ አልገባንም ነገሩ ግን የዓለም ብርሃን ናችሁ ተብለናል። እዚህ ምድር ላይ እስካለን ድረስ፣ በህይወት እስካለው ድረስ፣ እየተንቀሳቀስኩ ያለው ድረስ እኔ የዓለም ምንድን ነኝ? ብርሃን ነኝ። አሁን እግዚአብሔር እኔ የዓለም ብርሃን ነኝ ሲል ጌታ ኢየሱስ ክርስቶስ እኔ አይን ከፋች ነኝ እያለ ነው። በዛ chapter ውስጥ አሁን ይሄንን አገናኝቶ ብታዩት እኔ አይን ከፋች ነኝ፣ እኔ አይን የምከፍት ከፋች ነኝ ነው። እኔ ስራውን የምሰራ ሰራተኛ ነኝ እያለን ነው። እኔ የዓለም ብርሃን ነኝ ሲለኝ እኔ ስራውን እንድሰራ የተጠራው፣ አባቴ የላከኝን ስራ ልፈጽም የተጠራው እኔ ምንድን ነኝ ማለቱ ነው? ሰራተኛ ነኝ ማለቱ ነው። አሁን ይህችን ጥቅስ ስንጠቅስ እኛ ዝም ብለን እዛ ጋር ያለውን ዓለማውያኖችን ወይም በጨለማ ውስጥ ያሉትን ሰዎች እናስተያይና በቃ ከነሱ ጋር ይህችን ጥቅስ ወስደን እናስቀምጣታለን። አይደለም።
ራሱ በመንግስት ውስጥ ልንሰራው ስራ አለ። ያም ደግሞ የዓለም ብርሃን መሆን አለብን። የዓለም ብርሃን ነን ተሰጥቶናል። እውነት ነው ይሄ ነገር ግን በፍጹም አይኖቻችን ስላልበሩ ማለት ነው፣ ስራውን ስላላየንለት እኔ አይን ከፋች ነኝ ብለን በድፍረት መናገር አንችልም። አሁን አንችልም። እኔስ እግዚአብሔር የላከውን እውነተኛውን ስራ እየሰራው ነው ያለሁት ብለን በድፍረት መናገር አንችልም። ልክ ወደኛ አምጥታችሁ ማለት ነው። እኛ የአይን ከፋቾች ነን የተጠራንበት። እኛ ስራውን እንድንሰራ ነው የተጠራነው፣ እንድናገለግል አልተሾምንም። ስራውን እንድንሰራለት ነው። አስረክቦን ነው የሄደው ስራውን። ለጴጥሮስ የተነገረው በዚህች አለቴ ላይ ቤተክርስቲያንን መሰርታለሁ አለ። ጳውሎስ ደግሞ ተከትሎ በዚህ አለት ላይ ማንም እንደሚገባው እንዴት እንደሚሰራ ይጠንቀቅ ተባለ። ስራ ነው የተሰጠን፣ ስራ ነው የተሰጠን። ለስራው ደግሞ አይን መከፈት የግድ ነው፣ የዓለም ብርሃን ለመሆን ከተፈለገ ማለት ነው። ስለዚህ እዚህ ጋር እኔ የዓለም ብርሃን ነኝ ሲል እናንተም የዓለም ብርሃን ናችሁና እኔ እንደማደርገው ማድረግ ትችላላችሁ ነው የሚለን ያለው። እናንተም የዓለም ብርሃን ናችሁ። Actually ይሄ በጣም ትልቅ ቃል ነው አይደል? ሁልጊዜ የምንጠቅሰው ቃል ነው እና በእርግጥም ነው የዓለም ብርሃን ነን። ግን የዓለም ብርሃን ነን ብለን ስለተናገረን የሚሆን ነገር አይደለም። Process ውስጥ የግድ መግባት አለብን። የዓለም ብርሃን የሚያደርገው ነገር ስላለ ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ሲል ምን ማለቱ ነው? በዚህ ክፍል ላይ በዮሐንስ 9 ላይ እኔ አይን ከፋች ነኝ እያለን ነው። እኔ ምንድን ነኝ? አይን ከፋች ነኝ እያለን ነው። ምክንያቱም ይሄ ሁሉ የሚያደርገው ልክ እንደው ዝም ብሎ እንትን ኧረ ምናምን አካኪ ዘራፍ ሊል አይደለም እኮ አንድ ለአይን ሊያበራ process ኡን ነው የሚነግረን ያለው። እኔ የዓለም ብርሃን ነኝ ብሎ እዛ ጋር አይነ ስውር አይቶ እኔ የዓለም ብርሃን ነኝ ሲለኝ እኔ አይን ከፋች ነኝ እያለ ነው። እኔ እውነተኛውን ስራ የምሰራ ነኝ እያለን ነው። እውነተኛውን ስራ የምሰራ ነኝ እያለ እየነገረን ነው። እኛም ልክ በተመሳሳይ መልኩ በዛ ቦታ ላይ ቢያስቀምጡን እኔ የዓለም ብርሃን ነኝ ብለን ብንናገር ምን ማለታችን ነው? እኔ አይን ከፋች ነኝ ማለታችን ነው። እኔ አይን ከፋች ነኝ። እኔ ወይም እኛ ምንድነን? አይን ከፋች ነን እያልን ነው። እኛ ወይም ትክክለኛ እውነተኛውን ስራ የምንሰራ ነን ብለን ነው የምናውጀው፣ የዓለም ብርሃን ነን ብለን ስናውጅ ማለት ነው። ምክንያቱም የዓለም ብርሃን ስራው ምን እንደሆነ የተረዳ ስለሆነ ማለት ነው። ስራው ምን እንደሆነ የተረዳ ስለሆነ የዓለም ብርሃን ነኝ ብሎ እኔ ሲጠራን ጌታ ምን ማለቱ ነው? ምንድን ነው የሚያደርገው የዓለም ብርሃን የሚመስለን አይደል? ለብዙዎቻችን አሁን የዓለም ብርሃን ደምቆ አሸብርቆ ምናምን መታየት ነው። እንደ የካቶሊኩ ፖፕ ማለት ነው። የወርቅ እንትን ይዘን በወርቅ መቀመጫ ላይ መቀመጥ ምናምን ምናምን፣ እሱ አሁን ለእኛም እዛ ጋር እንደ ምሳሌ ጠቀስኳላችሁ እንጂ ወደ እኛም ስናመጣው ተመሳሳይ ነው። እንደ ወርቁን ዘንግ ብር ስለሌለን አላገኘነውም እንጂ እኮ እንደዛ አይነቶቹ ነገሮች ነው የሚታዩት ያሉት ነገሮች በቤተ ክርስቲያን። እኛ የዓለም ብርሃን ነን፣ እኛ የተቀባን ነን፣ እኛ የተለመናክል ነን፣ እኛ እንደዚህ ነን ስንል already ለዛ ለተላክንበት የዓለም ብርሃን ነን ላለበት እኔ እንደዚህ ነን ላልንበት የሰጡን ምክንያት ወይም መሆናቸውን ያሳዩበት ፍሬው የተለየ ነው። ወይ ትልቅ መቀመጫ ነው፣ ወይ ገንዘብ ነው፣ ወይ ምናምን ነው። ብዙ ነገሮች አሉ። ብቻ anyway ብዙ ሰው የሚታየው ያ ነው። እና አንድ ቤት ውስጥ ጓዳ ውስጥ ተወሽቆ እውነተኛውን ስራ የሚሰራ እኔ የዓለም ብርሃን ነኝ ቢል በኮሳሳ ድምፅ፣ አይ እዛ ጋር ያለው አገልግሎት የበዛበትን ሰው እኔ የዓለም ብርሃን ነኝ ቢል በትክክል ነው ተደማጭነት የሚኖረው ማለት ነው። ያን ያህል ራሱ ብዙዎቻችን አይኖቻችን ስላልበራ ነው። በቃ አይኖቻችን ስላልበራ ማት የምናደርጋቸው ነገሮች አሉን። ግን የዓለም ብርሃን አይንን ከመክፈት ውጪ አማራጭ፣ ይሄን በደንብ ስሙ። የዓለም ብርሃን ነን ካለን እንደ ኢየሱስ ክርስቶስ የዓለም ብርሃን የሚሰራው ስራ አይንን ከመክፈት ውጪ ሌላ አማራጭ እንዳይኖረን አድርጎ በዕውርነታችን ላይ ሌላ መበላሸትን የሚጨምር ነው የዓለም ብርሃን ብለን ስንጠራ። ይሄ መቼም በደንብ ይገባቸዋል ብዬ አምናለሁ። የዓለም ብርሃን ነኝ እኔ ኢየሱስ ሲል እንዴ የዓለም ብርሃን ነው ኢየሱስ ክርስቶስ ብለን በቃ የሆነ ነጸብራቅ ምናምን የሆነ መብረቅ ምናምን የሚያወርድ ነው የመሰለን። ግን የዓለም ብርሃን ኢየሱስ ያንን አይነ ስውሩን ለማብራት አይነ ስውሩ አይናማ እንዲሆን ኢየሱስ ማን እንደሆነ በትክክል እንዲያየው ያንን አይኑን እንዲያበራለት የተጠቀመበት process ምንድነው ያደረገው ማለት ነው? አማራጭ እንዳይኖረው የዕውሩን አይን በሌላ ጭቃ አበላሸው። በሌላ ጭቃ በቃ አማራጭ እንዳይኖረው አድርጎ አበላሸው። የዓለም ብርሃን ኢየሱስ እኔ የዓለም ብርሃን ነኝ ብሎ እንትፍ ብሎ ጭቃውን አብኩቶ ለቀለቀው። በሚያስጠላው አይን ላይ እንደገና ሌላ ማስቀየም እና confuse በሆነበት ነገር ላይ እንደገና ሌላ ነገር ለምንድን ነው ቢባል አማራጭ እንዳይኖረው፣ ከመታጠብ ውጪ ሌላ አማራጭ እንዳይኖረው አድርጎ አበላሽቶ ነው የላከው ጌታ። በጣም አበላሽቶ ነው የላከው። ስለዚህ የዓለም ብርሃን ነን እኛ ስንል እንግዲህ ዝም ብሎ የዓለም ብርሃን ነኝ እያልን መዝለል ስላይሆን ስራ ነው ያለብን፣ ስራ ነው። Actually ይህንን አይኑን ሲያቦካው ከመታጠብ ውጪ ምንም ሌላ አማራጭ እንዳይኖረው አድርጎ ነው ያበላሸው። አንደኛ ለእኛ ግን ያ መበላሸት ልንለው እንችላለን። ጭቃ አብኩቶ በምራቁ ሲለቀልቅብን ለእኛ መበላሸት ነው። ለእግዚአብሔር ግን ስራው የሚገለጥበትን የክብር መንገድ ነው እያሳየን ያለው። ስራው የሚገለጥበት የክብሩን መንገድ ነበረ የሚያሳየው። ለእግዚአብሔር አንድን የተበላሸን ነገር form እያደረገ ነው፣ ቅርጽ እያስያዘ ነው። አንድን ነገር በቃ በዛ በክህለቱ በችሎታው ማለት ነው፣ እንደ ብልሃተኛ አናጺ የሆነ ነገር እየቀረጸ ነው። ለኛ ግን ምንድነው ያ ነገር ማለት ነው? መበላሸት ብለን ነው የምንጠራው። እንግዲህ መበላሸት እያለን እንቀጥል እና ግን በቃ እንደዛ አይነት ነገሮችን አደረገበት እና የእግዚአብሔር እውነተኛ ስራ እንዲገለጥበት ምርጫ እንዳይኖረው አድርጎ ነው የሰራው። እውነተኛው የእግዚአብሔር ስራ እንዲገለጥበት ምንም ምርጫ እንዳይኖረው የሰራበት ማለት ነው። እግዚአብሔር ጭቃ የለቀለቀበት አሰራር እንግዲህ በጣም ትልቅ ነገር ነው። ይሄ ራሱን የቻለ አንድ ትልቅ እውነት ነው። ባጭሩ እግዚአብሔር ጭቃ የመለቅለቅ አሰራር የሚባል ነገር አለው። ከዚህ ክፍል ላይ እንደምንረዳው ማለት ነው። ይሄ ክፍል ብቻ ሳይሆን የሚነግረን ሌላም ክፍል ላይ ብሉይ ኪዳን ላይም ይነግረናል ይሄንን ማለት ነው። እና ግን ምንም ምርጫ እንዳይኖረን ሊያረገን ሲፈልግ እግዚአብሔር እድለኞች ሲያረገን ካጋጠመን ማለት ነው። አቤቱ ካልነው ካጋጠመን እድለኞች ሊያረገን ሲፈልግ፣ አይኖቻችን እንዲበሩ ፍቃደኛ እንድንሆን ሲፈልግ ወይም ደግሞ ፍቃደኛ መሆናችንን ሲያውቅ ይሄ አገልግሎት በህይወታችን ላይ ይጀምራል። ስለዚህ እግዚአብሔር ምን የሚባል ነገር አለው ማለት ነው? ጭቃ የመለቅለቅ አሰራር የሚባል አለው። ጭቃ የመለቅለቅ አሰራር ደግሞ ይሄ መምጣቱ የማይቀር ነው። በጣም ተዘጋጁ፣ ተዘጋጁ። መምጣቱ የማይቀር ነው። በቤተ ክርስቲያን ውስጥ መምጣቱ የማይቀር ነው እና እውነተኛውን ስራ የማይሰራ አገልግሎታችን ላይ ጭቃ እንደሚለቀለቅ ማወቅ አለባችሁ። ምንም የማይቀር ጉዳይ ይመጣል። እሱ ምን ማለታችን ነው ግን ጭቃ መለቅለቅ ብለን ስንጠራ በሌላ አነጋገር ምንድን ነው ማለታችን ነው? እንደው የያዝናትን አይናማ ነኝ ብለን የያዝናትን ሸክላ ሸክላ ሰሪው ጭፍልቅልቅልቅ አድርጎ ይሰባብራታል ማለት ነው። ይሰባብራታል። ከዛ እሱ መጥቶ በማይገባን መልኩ ከሚሰባብረን እኔ ብዙ ጊዜ የምጸልየው ጸሎት አለ። በእግዚአብሔር ፊት ነው የምነግራችሁ። በአንተ እጅ እንዳለ ሸክላ እንደፈለክ አድርገህ ስራኝ እለዋለሁ። እንደፈለክ፣ በቃ እንደፈለክ አድርገህ ሰባብረኝ እለዋለሁ። ምን አገባኝ እኔ፣ ምን አገባኝ? እሱ ያውቅበት እንደፈለገ አድርጎ ቢሰባብረን ምን አገባኝ? ምንድን ነን እኛ እንዴ? በከበረው እጁ ላይ እኮ ነን ያለነው እንዴ? ያ የጌታ ምራቅና ጭቃ ተቦክቶ እኛ አይን ላይ ቢያርፍ የመጨረሻ እኮ ክብር ነው። የመጨረሻ ክብር ነው። የመጨረሻ ክብር ነው። ስለዚህ ለዛ ፈቃደኛ ነን ወይ? ህይወታችን በጭቃ እንዲለቀለቅ፣ ስብከታችን በጭቃ እንዲለቀለቅ፣ አመራሮቻችን፣ የቤተ ክርስቲያን አመራሮቻችን በጭቃ እንዲለቀለቁ፣ መድረካችን፣ ፑልፒታችን ማለት ነው፣ ዝማሬዎቻችን በጭቃ እንዲለቀለቁ ፈቃደኛ ነን ወይ? አለ ያልነው በቃ የኔማ አገልግሎት ብለን የያዝናቸው top የተባሉ ነገሮች እነሱ ላይ መጥቶ እግዚአብሔር እንዳልነበረ አድርጎ ይሄ ስራዬ አይደለም ብሎ ጭቃ እንዲለቀልቀው ፈቃደኛ ናቸው ወይ? በእያንዳንዱ የአገልግሎት ዘርፍ ላይ፣ በሹመታችን ላይ ወዘተ ደርድሩት። በገንዘባችን ላይ ሊሆን ይችላል። በማንኛውም አቅጣጫ እንደ እግዚአብሔር ያለ ማንም የለም እና ጭቃ እንዲለቀልቀን ፈቃደኛ ነን ወይ? ካልሆነን ግን አይ ምንም እንትን የለም። አያችሁ፣ አንዳንድ ጊዜ አትንካኝ የሚባል ነገር አለ። አትንካኝ የምንለው ከሆነ ጌታን ምንም ለማድረግ አይችልም። ይሄ ዮሐንስ 9 ላይ እያንዳንዳችን ስራውን ለመስራት አይኖቻችን የሚከፈቱበትን process ነው የሚያሳየን። ስራውን ለመስራት process ነው የሚያሳየን። ስለዚህ በዚህ process ውስጥ ማለፍ እንፈልጋለን ወይ?
በዚህ process ውስጥ ማለፍ እንፈልጋለን ወይ? ፍቃደኛ ነኝ እኔ ብለን ሌትና ቀንም እንጸልያለን ወይ? በቃ እባክህን እኔ አገልግሎት የሚባል ሰልችቶኛል። እርግጥ ነው ምናልባት ያልሰለቻችሁ ሰዎች ካላችሁ ትንሽ ቆይቶ ይሰለቻችኋል። ምክንያቱም አየነው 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 አየነው። የዘላለም ጌታ የእግዚአብሔርን ክብርና እውነተኛ ክብር የሚባለው ቤቱ መሰራቱ ነው። አሁን ክብር ብለን ስናስብ ራሱ ስለተበላሸብን ማለት ነው። ክብር ማለት መንቀጥቀጥ፣ መውደቅ፣ መነሳት ምናምን መስሎናል። ያ ሁሉ አገልግሎት ነው። Even ትንቢት መናገር አገልግሎት ነው። ሁሉ አገልግሎት ነው። ስራው ላይ ነው አይኖቻችን ማረፍ ያለበት። አይኖቻችን ማረፍ ያለበት ስራው ላይ ነው። እንዴት አድርጌ ጌታ ኢየሱስ ክርስቶስ ስለ ራሱ ሲናገር ጌታ እግዚአብሔር የተሰበረውን እንዴት አድርጌ በቃል መጠገን፣ በቃል መጠገን build ማድረግ አውቅ ዘንድ ጌታ እግዚአብሔር የተማረ ስራ ሰጥቶ ኢየሱስ ክርስቶስ የአገልግሎት ብዛት አይደለም አሳይቶ ነው የሄደው። ቤተ ክርስቲያኔን ነው እሰራለሁ ያለው፣ እመሰርታለሁ ያለው። የምንገነባበትን ነገር ነው ያሳየን። እሱ ራሱ የአናጺዎች አለቃ ነው። በቃ የዘላለም አናጺ ነው። እሱ እየገነባ ነው ያለው አሁንም ለተቀበሉት ሰዎች ማለት ነው። መገንባት የሚባል ነገር አለ። ይህ ሰፊ ሀሳብ ነው። እንግዲህ ግን ፍቃደኛ ነን ወይ? እቺ አሁን የምነግራችሁ ነገር ራሱ ፍቃደኛ ከሆናችሁ እግዚአብሔር የሆነ turning point ይሰጣችኋል። እውነቴን ነው የምላችሁ። ጌታ ታማኝ ስለሆነ ማለት ነው። በጣም ታማኝ ነው። የዘላለም አምላክ እግዚአብሔር መጥቶ እኔ የዓለም ብርሃን ነኝ ብሎ ደረቱን መትቶ አይ በቃ ብራ ብሎ ይበራልኛል ይችላል እኮ፣ ብራ ብሎ ይበራልኛል ብላችሁ ስትጠብቁ ሄዳችሁ እግዚአብሔር ፊት አይናችሁ እንዲከፈት ስትጸልዩ ምንድን ነው የሚያደርገው? እርግጠኛ እንደሆነ እውርነታችሁ የባሰ ያሳያችኋል። በደንብ አድርጎ አስረግጦ ያሳያችኋል ጌታ። እና ግን ይሄን ለመሆን ፍቃደኛ ነን ወይ ነው። ፍቃደኛ ነን ወይ ልንጥል፣ በእሱ ለመገኘት ሁሉን እንደ ከንቱ ለመጣል፣ በቃ ለመጣል፣ ሁሉን ነገር ለመጣልና በእግዚአብሔር ብቻ አይኖቻችን በርቶ እውነተኛውን ስራ ሰርተን እውነተኛው ስራ ተሰርቶብን እንድንሄድ ፈቃደኛ ነን ወይ ነው። ይሄ በጣም ትልቅ ጥያቄ ነው። ምክንያቱም እኔ ነግሬያችኋለሁ ስጀምር፣ በእርግጠኝነት ነው የምነግራችሁ፣ ብዙ ሰዎች የእግዚአብሔርን ስራ አላዩትም። በቤተ ክርስቲያን የተወለደ ዳግም የተወለደ እንጂ አይኑ የተከፈተ የለም። የዕውሮች ክምችት ነው ያለን። እውር እውርን እየመራው፣ እውር እውርን እየመራው እየተተረማመስን ነው፣ እየተተረማመስን ነው። በቃ እየተተረማመስን ነው። ይሄን ማመን አለብን። ስለዚህ ፈቃደኝነት የሚባለው ነገር ስለሚጠይቅ ጳውሎስ ይሄ ፈቃደኛ ሆኗል። ሁሉም በአንተ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ ብሎ የጸለየ ሰው ነው። ጥሏል። መጣል የሚገባውን ሁሉ ጥሏል። ስለዚህ ቅድም እንደነገርኳችሁ የፊቴን ዘንድ የኋላዬን እየረሳው የፊቴን ዘንድ ዘረጋለሁ ያለው እኮ ከኋላው ያለፈበት እኮ ማአት ነገር አለ። አሁንም ያለበት ህይወት አለ። ግን ሌላ አይኑ ተከፍቶ ደግሞ ያየው ስላለ በክርስቶስ ኢየሱስ ከፍ ያለውን መጠራት ያንን ይዝ ዘንድ ነው የሚለው። ያንን ይዝ ዘንድ ደግሞ እጆቼን እዘረጋለሁ ብሏል። ስለዚህ የአይን መከፈት ማለቂያ የለውም። Actually ማለቂያ የለውም። ዛሬ አንዱ ሲበራል ነገ እንደገና ስትጸልይ የመጠራቱ ተስፋ እንዲገባን እንደገና ስንጸልይ አይኖቻችን እንዲበራ እንደገና ስንጸልይ ሌላ ነገር ይከፈትልናል። ሌላ ነገር እንደገና እሱን ለመያዝ እዛ ጋር ስትደርስ እንደገና ሌላ በር እግዚአብሔር እንዲያሳየን እንጸልያለን። ስለዚህ ማለቂያ የሌለው ጉዳይ ነው እና ግን ይሄንን ለማድረግ እንግዲህ አንድ ነገር አለ እና እሱ ምን ይባላል? የጭቃ መለቅለቅ አሰራር የሚባል አለው ጌታ። እና ይሄንን ኢሳይያስ ላይ ያው አናነበውም ሰዓት ስለሄደ ኢሳይያስ 6 ላይ ሁላችሁም ታውቁታላችሁ። እና ሁሉ ነገር በተበላሸ ቁጥር እግዚአብሔርን በዙፋኑ ላይ ሆኖ አየው ይላል ኢሳይያስ። እና ከንፈሬ የረከሱብኝ ከንፈራቸው በረከሱባቸው መካከል ነው ምኖረው ብሎ የተበላሸውን ነገር ከተናገረ በኋላ ከዛ የጉጠቱ እሳት መጣ። ከንፈሩን ከዳሰሰችው በኋላ አንድ ድምፅ ሰማ። ጌታም ድምፅ ማንን እልካለሁ ማንስ ይሄድልኛል ሲል ሰማ። ማን ነው ይህንን ያለው? የዘላለም አምላክ እግዚአብሔር። ቅድም እዛ ጋራ ጭቃ የቀባው አምላክ ማለት ነው ይህንን ያለው። ይህንን ያለው ማንስ ይሄድልኛል ማንስ ይላክልኛል ሲል፣ አዎ፣ ከዛ በኋላ እኔ ብሎ ሲል እንግዲያውስ አንተ ነህ የዓለም ብርሃኑ፣ አንተ ነህ፣ እኔ ነኝ የዓለም ብርሃን ያልከው፣ አንተ ነህ የምትሄድልኝ፣ አንተ ነህ የምትላክልኝ። ምክንያቱም እሱ ነው የላከኝን ስራ ልፈጽም ይገባኛል ያለው ጌታ ኢየሱስ ክርስቶስ። የሚላኩ ሰዎች ስራ ስለሆነ ማለት ነው። የሚላኩ ሰዎች ስራ ስለሆነ ጭቃ መለቅለቅ የሚላኩ ሰዎች ስራ ነው። ስለዚህ እኔን ላከኝ ሲል okay እልክሃለሁ አለው ጌታ። ከዛ በኋላ ላከው። ያለው ምንድን ነው?
እና ይሄንን ህዝብ ሂድና መስማትን ትሰማላችሁ አታስተውሉም፣ ማየትንም ታያላችሁ አትመለከቱም በላቸው። ዓይኖቻቸውም እንዳያዩ በጆሮቻቸውም እንዳይሰሙ በልቦናቸውም እንዳያስተውሉ ተመልሰውም እንዳይፈወሱ የዚህን ህዝብ ልብ አደንድን፣ ጆሮአቸውንም አደንቁር፣ ዓይናቸውንም ጨፍን አለኝ። አሁን ይሄ አያችሁ፣ ይሄ ስራ ነው። የአገልግሎት ሳይሆን ስራ ነው የተሰጠው። ሄዶ የሚያደነቁረው ነገር አለ፣ የሚገፈው ነገር አለ፣ የሚያሳውረው ነገር አለ። ኢየሱስ ክርስቶስ ጭቃ እንደቀባው አይነት አላላክ ነው የተላከው። Anyway ከዛ በኋላ ጌታን ጠየቀው፣ እስከ መቼ ድረስ ነው ብሎ ሲጠይቀው በጣም ብዙ ነገር ከዘረዘረለት በኋላ መጨረሻ ላይ የሚነግረው ነገር ምንድን ነው? ዛፉ ተቆርጦ ነገሮች ሁሉ በምድረ በዳ እስከሚሆኑ ድረስ፣ ከዛ በኋላ ይሄንን ቃል ነው የምፈልገው። ከዛ በኋላ ስሩ ቅዱስ የሆነው ስር እስከሚቀር ድረስ፣ ያ ጉቶ እስከሚቀር ድረስ፣ ቅዱስ የተባለው ጉቶ ዋናው እስከሚቀር ድረስ፣ ስሩ ብቻ እስከሚቀር ድረስ ሌላውን ሁሉ ምን በል ነው ያለው? አጥፋ ነው ያለው። ሌላ ነገር ሁሉ ደምሰስ። ልክ እንደዛ ማለት ነው። የጭቃ መለቅለቅ ማለት ይሄ ነው። ጭቃ የምንለቀለቀው እስከ መቼ ነው ብትሉኝ፣ ጉቶ የተቀደሰው ጉቶ ብቻ እስከሚቀር ድረስ፣ ጉቶ የሚባለው የተቀደሰው ጉቶ ወይም ስሩ እስከሚቀር ድረስ ብቻ። ማን ነው ስሩ? ክርስቶስ ነው። መጽሐፍ ቅዱስ እንደዛ ይላል። ስለዚህ ስሩ ቅዱስ ከሆነ ሌላውም ቅዱስ ይሆናል። ያ ክርስቶስ የሚባለው የተቀደሰው ዋናው ስሩ፣ ዋናው ማለት ነው። ዋናው ቅጠሉ ሳይሆን ዋናው ስሩ፣ ያለሱ ቅጠሉ መኖር እንደማይችል የታወቀ ነው። ያ ስር፣ ያ ዋናው ቅዱስ የተባለው ነገር በእኛ ሕይወት ውስጥ ሕያው ሆኖ እስከሚኖር ድረስ ነው። ሕያው ሆኖ እስከሚኖር ድረስ ሲመጣ ሲለቀልቀን፣ ስንሄድ ስንታጠብ ሲበራልን አይናችን፣ ሲመጣ ሲለቀልቀን፣ ስንሄድ ስንታጠብ ሲበራ አይናችን፣ ማን ነው እያየ የሚሄደው? ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከክብር ወደ ክብር፣ ከኃይል ወደ ኃይል እየሄድን እኛ ጋራ ነገሮች ሁሉ ተቆራርጠው ወድቀው አላስፈላጊ ቅጠሎች፣ አላስፈላጊ ዛፎች፣ እግዚአብሔር ያልተከላቸው ያልገነባቸው ጆሮዎች፣ አይኖች ሁሉ ታውረው ከዛ በኋላ የእሱ ብቻ ክርስቶስ የሚባለው ነገር ያ ሲቀር እስከሚቀር ድረስ ነው አለ። ያ ቅሬታ የሚባለው ከዛ በኋላ እንደገና ሌላ ልምላሜ ይመጣል ማለት ነው። እና ይህም በደንብ ስሙኝ። በክርስቶስ የሆነው እውነተኛ ሕይወት ለመኖር የመጀመሪያው ነገር፣ በክርስቶስ የሆነውን እውነተኛ ሕይወት ለመኖር የመጀመሪያው ነገር በራስ ላይ የሞትን አዋጅ ማወጅ ነው። ሰምታችሁኛል? እውነተኛውን የክርስትና ሕይወት ለመኖር ከፈለግን በራስ ላይ የሞትን አዋጅ ማወጅ ነው። መቆረጥ የሚገባው ይቆረጣል፣ መደባለቅ የሚገባው ይደባለቃል። መለቅለቅ የሚለው አገልግሎት እሱን ነው። አሁን ወደኛ ብናመጣው እንደገና አጣው ስትል እንደገና ሌላ ማጣት ሊመጣብህ ይችላል። አገኘው ስትል እንደገና ደግሞ ብዙ ነገሮች ሊሆኑ ይችላሉ። እና ደረስኩበት በቃ ክርስትናችን ናት ስትል ሽው ብሎ ይጠፋብህና ባዶ ትሆናለህ። ባዶ። እና የዛኔ የተለቀለቅን ያለነው ሌላ ክብር እንድንፈልግ፣ ሌላ ክብር እንድንፈልግ። ታዲያ ይሄ አገልግሎት አያስፈልግም ብላችሁ ታምናላችሁ? አሁን ባለንበት ዘመን ላይ በየቸርቹ በየፑልፒቱ በጣም ነው የሚያስፈልገው። እግዚአብሔር ይህንን አምጥቶ ለቅልቆ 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 በቃ ሌላ ምርጫ፣ ሌላ ምንም ምርጫ እንዳይኖረን አድርጎ ያሳጣን። ምክንያቱም የስንዴ ቅንጣት በምድር ላይ ወድቃ ካልበሰበሰች በስተቀረ ምንም ፍሬ ልታፈራ አትችልም። ምንም ፍሬ ልታፈራ አትችልም። ጌታ የተመሰገነ ይሁን። ቁጥር 7 ላይ ከዛ ጭቃ ከለቀለቀውስ በኋላ ምንድን ነው ያለው? ሂድና በሴሎም መታጠቢያ ታጠብ አለው። ትርጓሜው ምን ማለት ነው ይላል መጽሐፍ ቅዱስ። የተላከ ነው። ይሄ ቁጭ አደረገልን። ለምን እንደጻፈው ራሱ እግዚአብሔር ስለሚያውቅ እኮ ነው። ሴሎም ምናምን ብለን እንዳንል የወንዝ ማት እንዳንጠራ ትርጓሜውም የተላከ ማለት ነው። ስለዚህ ሄዶ ታጠበ። በምንድን ነው የታጠበው? በተላከ በተባለ ውሃ፣ ተልኮ በመጣ ውሃ። ኢየሱስ ክርስቶስ actually ስለ ራሱ ነው የሚናገር የነበረው። እዛ ጋር የሚናገር የነበረው ስለ ራሱ ነው የሚናገረው። የሴሎም ውሃ ብሎ የጠራው ራሱ ክርስቶስ የሴሎም ውሃ ተብሎ ስለተጠራ፣ ሕዝብ ሁሉ የሚታዘዝለት ሴሎ ተብሎ የሚጠራው ገዢ እስከሚመጣ ድረስ በትረ መንግስት ከይሁዳ አይወጣም ተብሎ ተነግሮለታል። እሱ ዋናው ማለት ነው። ስለ ክርስቶስ ነው የሚናገረው የሴሎም ውሃ። ስለዚህ ምንም አይነት አማራጭ እንዳይኖረው አድርጎ ከለቀለቀው በኋላ አሁን ወደ ግራም የለ ወደ ቀኝም የለም፣ ወደ እውነተኛው አጀንዳ ሄደን አይናችን የሚከፈትበትን ውሃ ብቻ ነው የምንጠማው። ሄደን ለመታጠብ ነው። ምክንያቱም ከመታጠብ ውጪ ምንም አማራጭ ስለሌለን ማለት ነው። ምንም አማራጭ በተበላሸው ላይ ሌላ ጭቃ ተለቅልቆብን እንግዲህ የሰው መሳቂያ መሆን ከፈለግን it's fine። ግን ከመታጠብ ውጪ አማራጭ እንዳይኖረው፣ በራሱ በተላከው በክርስቶስ ከመታጠብ ውጪ አማራጭ እንዳይኖረው አድርጎ ለቀለቀው፣ ለቀለቀው። ደስ ይለኛል። ይለቅልቀን ዛሬም፣ እኔንም ይለቅልቅ፣ እናንተንም ይለቅልቅ። በጣም እድል እኮ ነው። አንዳንድ ጊዜ አያችሁ፣ ክብር የመሰለን ነገር ውርደት መሰለን፣ ውርደት የመሰለን ደግሞ ክብር መስሎን ነው ብዙ ነገር የምናደርገው እንጂ በክርስቶስ ዓይን ይሄ በጣም ክብር ነው። እሱ ምንም ወራዳ ውርደትም ያለው ነገር አልሰራም በምድር ላይ። ይሄ በጣም ብዙ ነገሩ፣ ሁሉ ነገሩ ከዘላለም ክብር ጋር የተያያዘ ነው። ከዘላለም ክብር ጋር። ስለዚህ የአይን የመከፈት ውሃ፣ አይንን በሚከፍት ውሃ በጣም መታጠብ አለብን። የተላከ የሚባል አይንን የሚከፍት ቃል ስላለ ማለት ነው። የተላከ የሚባል እውነተኛውን ስራ የሚሰራ፣ አይንን የሚከፍትና ስራውን እንድንሰራ የሚያደርገን ቃል የሚባል አለ፣ ክርስቶስ የሚባል አለ። የተላከ በወርቅና በከበረ ድንጋይ የሚገነባ ቃል አለ። ገለባና ምናምን አገዳ ሳይሆን የተላከ አለ። ከእግዚአብሔር ልብ ዝም ብሎ ፍስስ ብሎ የሚወጣ፣ አይናቸው ለተከፈተላቸውና ስራውን ላዩት፣ ስራውን ደግሞ በምን አይነት መንገድ እንደሚሰሩት በቃ ለጸለዩና አይኖቻቸው ተከፍቶ ያ ስራውን የሚሰሩበት ማቴሪያሉ እንዲወርድላቸው ከሰማይ ለጠየቁ ሰዎች አይን የሚከፍት የከበረ በእንቁና በከበረ ድንጋይ የሚያንጽ ቃል የሚባል አለ። የተለየ ቃል፣ አሁን እንደለመድነው የአገልግሎት ብዛት ሳይሆን የተለየ ስራውን የሚሰራ ነገር አለው ጌታ፣ በጣም አለው። ምክንያቱም ሁለት ነገሮችን አገልግሎናል ጌታ፣ ምንም ጥያቄ በሌለው መልኩ ለስጋችን የሚሆንም አብልቶናል አይደለም? ድርጭት ምናምን ሲያዘንብልን ምናምን ሲያዘንብልን እኮ በምድረ በዳ ስራውን እየሰራ አይደለም እኮ፣ እሱ አገልግሎት ነው፣ እያገለገላቸው ነው። አሁን እሱን ብድግ አደረግንና እንደ ውርጭት መዝነብ እንደ ትልቅ አገልግሎት አደረግነው ማለት ነው። ስጋ በአፍንጫቸው እስኪወጣ ያበላቸው እኮ እሱ ስራው አይደለም፣ አገልግሎት በቃ አገለገላቸው፣ ፈለጉ አገለገላቸው። ጫማቸው አለማለቁ፣ ልብሳቸው አለማለቁ እኮ የእግዚአብሔር የዘላለም አጀንዳና ዋና ስራ አይደለም። እና ኢየሱስ ክርስቶስ በሁለት መንገድ አገልግሎናል። ለጻድቁም ለኃጥአኑም ፀሐይ እንደሚያወጣ፣ እሱ አሁን ፀሐይ ስትወጣ ለእኛም ለዛም ነው የሚወጣው። ስለዚህ እንደዛ አይነት ነገር አለ። ከዛ ግን የተለየ ደግሞ የዘላለም ሙሽራ የምትባለውን የሚገነባ፣ የዘላለም መቅደስ የሚባለውን የሚገነባ፣ ኢየሱስ ክርስቶስን ወደ መምሰል የሚያሳድገን የሚገነባ የሴሎም ውሃ የሚባል አለ። በሱ የግድ መታጠብ አለብን። አይኖቻችን ለመከፈት በየቀኑ መታጠብ አለብን። መለቅለቅ መታጠብ፣ መለቅለቅ መታጠብ የአይን መብራት መሆን አለበት። ከእግዚአብሔር ልብ የሚወጣ ማለት ነው። የተላከ ማለት ከእግዚአብሔር ልብ የሚወጣ፣ ከአጀንዳው የሚወጣ፣ ከዘላለም ትርታው የሚወጣ፣ ከፕላኑ የሚወጣ፣ ቤቱ ሊሰራበት ያሰበው የራሱ የሆነ ፕላን ስላለው ከፕላኑ የሚወጣ ሁሉ ነገር፣ ሁሉ ነገር ማለት ነው። በክርስቶስ ውስጥ ሆኖ የሚመጣልን ነገር ሁሉ የተላከ ይባላል ያ። ስለዚህ አይን የሚከፍት የተላከ ውሃ አለ። የተላከ የሚባል አይን ከፋች ውሃ ወይም ቃል አለ፣ ትምህርት አለ። በቃ የተላከ ስራውን የሚሰራ ብቻ፣ ስራውን የሚሰራ ብቻ ትምህርት አለ ማለት ነው። ስራውን የሚሰራ ብቻ ትምህርት አለ። ማርታ ጋር ያለው አገልግሎት አይን እንደሚከፍት እንደማይከፍት ያውቀዋል። አሁንም በፑልፒት ላይ አይን የማይከፍት፣ አይን የማይከፍት፣ ስራውን የማይሰራ መዓት ቢሊየን ስብከቶች አሉ። ብዙ። ግን አይናቸው የተከፈተላቸውና ስራውን ያዩ ሰዎች ግን የትኛው እግዚአብሔር ከልቡ ለስራው እንደላከው፣ ያንን ቃል ለስራው እንደላከው፣ ሌላው ደግሞ አገልግሎት እኮ ባልዳኑ መካከል እኮ አለ። የአገልግሎት እንዳንታለል ነው የምላችሁ። ባልዳኑ መካከል፣ መጽሐፍ ቅዱስን ይዘው በሚሰብኩት መካከል አገልግሎት አለ፣ ስብከት አለ፣ ትምህርት ብትሉ እዛም አለ። ታዲያ ምንድን ነው እኛ የምንለየው? በምንድን ነው የምንለየው? አንዴ ሕያው አምላክ ነው ያለን ካለን እኮ ኧረ በጣም እኮ እንትን ማለት አለብን። በጣም መንቃት አለብን። ስለዚህ የተላከ በወርቅ በከበረ ድንጋይ የሚገነባ ቃል አለ፣ ትምህርት አለ። በቤተ ክርስቲያን ውስጥ የሚመጣ፣ የማይገነባ ማዕት አለ። ስለዚህ በእግዚአብሔር ዓላማ፣ በእግዚአብሔር አጀንዳ፣ በእግዚአብሔር የልብ ትርታ ከመታጠብ ውጪ፣ ከመታጠብ ውጪ ምንም ምርጫ እንዳይኖረን አድርጎ እግዚአብሔር ያበላሸን።
ይሄ በረከት ነው። በቃ እግዚአብሔር ያበላሸን ያበላሸን ስንል በእግዚአብሔር ከመደገፍ ውጪ ሌላ ነገር ምርጫ እንዳይኖረው የያዕቆብን እግር እንደሰበረ ማለት ነው። ሾልዳውን ነግሮ እንደሰበረው እና ብዙ የተሰበሩ ሰዎችም ስለነበሩ በብሉይ ኪዳን ለአንካሶቹ ብሎ እግዚአብሔር ተስፋ ሰጠ። በቃ አንካሳ ለሆኑ፣ በራሳቸው ለማይታመኑ፣ በትርና መርኩዜ ብለው ያንን እንደ ዳዊት ለያዙ ሰዎች የሚሆን ምርጫ እንዳይኖራቸው በራሳቸው ኃይል እንዳይታገሉ ላደረጋቸው ሰዎች ማለት ነው። በሌላ አነጋገር ምርጫ እንዳይኖረን አድርጎ፣ እንዳንሮጥ አድርጎ፣ በራሳችን ብርታትና ጉልበት ዝም ብለን አገልግሎት ላይ ስራው ላይ እንድናተኮር እግዚአብሔር በሚያበላሸው ማበላሸት ያበላሸን እና ይህም የኔ በረከት ነው። ምባርካችሁ በረከት ነው። ምክንያቱም እንደ ፈሪሳውያን ኃጢአታችሁ ይቆያል እንዳንባል እና ያለው ትላላችሁ ግን አታዩም፣ ኃጢአታችሁም ምን ይላል አለ በጣም በቃ እስከ መጨረሻው ድረስ ይቆያል። እና በጣም ስራው ላይ አይኖቻችን መከፈት አለባቸው። ይሄ ነው ደግሜ ደጋግሜ የምናገረው ማለት ነው። ኢሳይያስ 8:6 ላይ ምን ይላቸዋል ጌታ? ይህ ህዝብ አላቸው፣ ይህ ህዝብ በቀስታ የሚሄደውን የሴሎምን ውሃ ጠልተዋልና፣ በቀስታ የሚሄደውን ያንን ውሃ ምን ብለውታል አለ? ጠልተውታል። ስለ ማን ነው የሚናገረው? ስለ ኢየሱስ ክርስቶስ። በቀስታ እየሄደ አንድ ነገር ሊሰራባቸው ስለፈለገ እና በትምህርት ላይ ትምህርት እየገነባባቸው ኢሳይያስ 28 ላይም በሌላ ቦታ ነግሮታል። አናጺው እንዴት እንደሚገነባ ህግ በህግ ትእዛዝ በትእዛዝ ቀስ እያለ ህይወታችን ላይ ስራውን እንዲሰራ ማለት አድርጎ የሚሰራበትን አሰራር፣ ይሄ ቀስ ብሎ የሚሄደውን የዘላለም ጌታ እግዚአብሔርን አሰራሩን ምናምኑን ጠሉት እና በባቢሎን ወንዞች ተማረኩ። እዛ ጋር ባሉ በሶሪያ በምናምን በምናምን በባቢሎን ወንዞች በሌላ ወንዞች ተማረኩና ከንጉሱ ጀምሮ ህዝቡ ሁሉ ተማረከ ማለት ነው። ስለዚህ አይኑ ሌላ ቦታ አረፈ። በጣም የሚያምር የባቢሎን ወንዞች ላይ፣ በጣም በፍጥነት የሚሄድ የባቢሎን ወንዞች ላይ አረፈ ማለት ነው። እሱ ግን ቀስ ብሎ ነበር የመጣው። ልክ እንደ መጥምቁ ዮሐንስ አይነት አመጣጥ ነው አሁን የሚያስፈልገን፣ የሚዳምጠው ማለት ነው። ቀስ ብሎ ግን ዳምጦ የሚሄድ። አሁን ብዙ ጊዜ እንደው እንደ ምሳሌ ልስጣችሁ፣ ሳይክል ላይ ቁጭ ብለን ብንነዳ ምድር እኮ ምድር ምንም አትሆንም። ምድር ምንም አትሆንም። ከበድከኝም አትልም፣ ምንም አትለኝ። ግን በሳይክሉ ሆነን መሮጥ እንችላለን። በጣም ፈጥነን መሄድ እንችላለን። ዳምጦ ከሚባለው መኪና ማለት ነው ወይም እንትን እና እሱ ግን ቀስ እያለ ነው የሚሄደው አይደል? እና ቀስ እያለ ግን ሲሄድ ምድርን በደንብ አድርጎ እየጨፈለቀ ነው የሚሄደው። እንደዛ ማለት ነው። በደንብ አድርጎ ጊዜ ወስዶ ፕላን አድርጎ በትክክል የእግዚአብሔር አጀንዳ ይሄ ነው ብሎ master plan ኡን ከእግዚአብሔር ተቀብሎ በትክክል አጀንዳውና ዓላማውን ቀስ ብሎ የሚገነባውን ያንን የሴሎምን ውሃ ጠልተውታል። እና ብዙ ጊዜ የምናየው እንግዲህ ይሄ ነው። ሰው የባቢሎንን ውሃ ፈለገና መንጫጫቱና ብዙ ነገሮች ላይ ልባችን አረፈ ማለት ነው። እና ቤተ ክርስቲያን መድረክ የሰለሞን መመላለሻ ሆነች። የሰለሞን ያገኘባት የምትሄድባት ቦታ ሆነች ማለት ነው። እና የደማስቆ ወንዞች አባብና ፋርፋ የሚባሉ አሉ። ከእስራኤል ወንዞች አይሻሉም እንዴ ብሎ ንዕማን የተናገረው። አሁን በቃ አፍ ሞልተው የሚናገሩ ማአት ሰዎች አሉ። እንደዛ አፍ ሞልተው ያኛው የሚያስጎመጃቸው ብዙ ነገሮቹ አገልግሎት የምንላቸው በጣም አገልግሎት ተብለው የምንጠራው ብዙ በአገልግሎት ስለታጀብን ማለት ነው። እና እነዛ ስራውን የማይሰሩ building ኡን የማይሰሩ ወንዞች ላይ ነው አይኖቻችን ያረፈውና የሴሎሙን ውሃ በጣም ገፋ ነው፣ ገፋ ነው፣ በጣም ገፋ ነው። ከዚህ የተነሳ ጌታ ኢየሱስ ክርስቶስ ይሄንን ዮሐንስ ላይ ያለውን ነገር አሳየን። ሰዓታችን በጣም እንዳይሄድ እንግዲህ እግዚአብሔር አንድ ነገር እንደሰጣችሁ አምናለሁኝ። ግን ምርጫ እንዳይኖር አድርጎ እግዚአብሔር ወደ ህይወታችን ይምጣ፣ ወደ አገልግሎታችን ይምጣ፣ ወደ ቤተ ክርስቲያናችን ይምጣ፣ ወደ እያንዳንዳችን ነገር ይምጣ እና ስራውን ሰርተው ያለፉ ጀግኖች አሉን በመጽሐፍ ቅዱስ ላይ። እነሱን እንደ ምሳሌ አድርገን ቆጥረን ምንም ነገር ጋር ሶኬት ያላደረጉ የእግዚአብሔርን ስራ ብቻ ሰርተው ያለፉ እውነተኛው ስራ የሰሩ መስራት ብቻ አይደለም ስራውን ስላዩት ስራው ደግሞ በምን አይነት material እንደሚሰራ ስላወቁ ሌሎችን ያስጠነቀቁ በገለባና በሸንበቆ እንዳታገለግሉ ብለው ያስጠነቀቁ ይከስርባችኋል ብለው እስከዛኛው ድረስ እስከ ፍርድ ቀን ድረስ ሄደው የተመለከቱ ሰዎች ነበሩ በመጽሐፍ ቅዱስ እንደ ጳውሎስ አይነት ማለት ነው። አሁን ግን የትናንቱን የነገዋን እንኳን ማየት ተስኖናል እኛ ብዙዎቻችን ማለት ነው።
እና ጌታ አይኖቻችንን በሚያበራበት መልኩ ያብራው። ጌታ የተመሰገነ ይሁን። እና ቤተ ክርስቲያናችን እያንዳንዳችን ጠቅላላ አሁን እኔ ስናገር እንደው ይሄ እውቀት ገብቶባችሁ በእግዚአብሔር ፊት እሪ እንድትሉ ነው እንጂ በሙሉ እኮ ነው፣ ብዙ ቦታ ያለ ችግር ነው የምናወራው ያለ ነው ማለት ነው። እና ግን እኔም እንደተመረቁ ቆጥረዋለሁ ይህንን ቃል ለእናንተ በመናገሬ፣ እናንተም እንደተባረከ ቆጥራችሁ ወስዳችሁ በእግዚአብሔር ፊት ካቀረባችሁት እውነተኛ በተሰበረ ልብ እግዚአብሔር ሆይ መሰራውን ነገር አሳየኝ፣ የምንሰራውን ነገር አሳየን፣ በአገልግሎት ብዛትና በመሮጥ ብዛት እንዳናልቅ ዘመናችን እንዳያልቅ ብለን ከጮህን የሚሰራውን ስራ እግዚአብሔር ያሳያል። እግዚአብሔር የሰውን ፊት አይቶ አያደላም። ለማን በጳውሎስ የታየ ጌታ ለጳውሎስ የተገለጠ ለእኛም ዛሬ ዛሬ በጣም በቃ ready ነው ጌታ። በጣም እኮ የሚወደድ አምላክ ነው ያለን። ዛሬም በቃ የተዘጋጀ አምላክ ስላለን ወደዚህ እውነት ውስጥ እንድትገቡ አደራ። ጌታ የተመሰገነ ይሁን። እንግዲህ እዚህ ላይ እናቁም።